ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
በየቀኑ አዳዲስና ወቅታዊ እግር ኳሳዊ ትንታኔዎችን በስፋትና በጥልቀት የሚያስቃኛችሁ ብስራት ስፖርት የዕለተ ሐሙስ ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብሯችሁ ቆይታ ያደርጋል። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በቴክኒኩ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ አብረናችሁ እስከ ፕሮግራሙ ፍጻሜ ድረስ ቆይታ እናደርጋለን። የዕለተ ሐሙስ የክብር አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይላል ፍቅር ውሃ። በሽልማት ሊያንበሸብሽ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን ይውሰዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለለው። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ባለጊዜ ሁለት፣ በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ካለሽ አለው ፊልሞች ይታያሉ በእምቢልታ ሲኒማ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ሌላው አጋራችን ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ ብር እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። ለበለጠ መረጃ ደግሞ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። እፎይታ የገበያ ማዕከል የገና በዓልን ምክንያት በማድረግ ልዩ የበዓል ቅናሽ ማድረጉን ይገልጻል። ለአጣና ተራ ወይም ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል ለትራንስፖርት ምቹ ነው። እፎይታ የገበያ ማዕከል ሰፊ የመኪና ማቆሚያ ስፍራ ስላለው ያለ ሐሳብ መገበያየት ነው። 5 ሊፍቶች የተገጠመለት እፎይታ የገበያ ማዕከል በሁሉ ነገር የተሟላ ነው። ሰፊ የሰርግና የስብሰባ አዳራሽ አካቷል። ለሁሉም ነገር ይመቻል። ለቢሮና ለሱቅ የሚሆኑ የሚከራዩ ቦታዎች አሉን። መጥተው ያናግሩን። 0118 29 0991 ወይንም 92 ላይ ደውሉ። እፎይታ የገበያ ማዕከል። በጉጉት ሲጠበቅ የቆየው ሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፍቷል። ብዙዎች እየጎበኙት ነው። እስከ ገና ዋዜማ ያሻውትን በቅናሽ የሚሸምቱበት፣ በታዋቂና ተወዳጅ ድምፃውያን አርቲስቶችና ባንዶች የሚደምቅበት፣ ሕፃናት በታነጸላቸው ሙያ የሚቦርቁበት፣ በየዕለቱም በመግቢያው ትኬቱ በአጓጊ ሽልማቶች የሚንበሸበሹበት፣ በመጨረሻም እድሉ በሚያስገኝሎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። መዝናናቱ መሸመቱ ተጀምሯል። ይምጡ፣ ይሸለሙ፣ ይደሰቱ፣ ይሸለሙ እንዲሁም ይሸምቱ እያሉት ነው። ለበለጠ መረጃ በስልክ መስመር 66 ነጻ የስልክ መስመር ነው 66 30 አሊያም 0974 81 81 81 ላይ መደወል ይችላሉ። አዘጋጁ ኮሜርሻል ኖሚኒስ ከሲሳይ ድርሴ ፕሮሞሽን ጋር በመተባበር ነው። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መንሱሬ እንዴት ነህ?
ደህና ነኝ። እንደምን አረፈድክ?
ሁሉ ሰላም ነው?
ሁሉም ሰላም ነው። እንደምን አረፈዳችሁ ውድ አድማጮቻችን። ከአጋሮቻችን ማስታወቂያ በኋላ ይኸው በሰላምታ ጀምሬያለሁ። ትላንትና በእንግሊዝ ፕሪሚየር ሊግ የተደረጉ ጨዋታዎች በርከት ያሉ ናቸው። ግን ትላንትም በዚህ ፕሮግራም ላይ ትኩረት ሰጥተነው የነበረው ከጨዋታ በፊት የአርሰናልና የማንቸስተርን ግጥሚያ ነበረ። ከጨዋታ በኋላ ደግሞ ዛሬ የሚያስፈልጉ ትንተናዎችን ወይም ለአድማጮች ይገባሉ የምንላቸውን ዝርዝር ጉዳዮችን ይዘን መጥተናል። ትላንትና ባልታሰበ ለውጥ ነው አርሰናል የመጣው፣ እጅግ በጣም ባልታሰበ ለውጥ። ለዚህ እኮ ነው ለውጥማ አለ ያልነው። በፌስቡክ ገጻችን ጠዋት ባሳወቅናችሁ የዕለቱ ፕሮግራም ማስታወቂያ ላይ በአርሰናል ለውጥማ አለ ብለናል። ግን ከዛ በፊት የእስካሁኑ ምርጡ 45 ደቂቃን አይተናል። ታታሪው ሜሱት ኦዚልን ተመልክተናል። የጨዋታው ኮከብ ዴቪድ ሉዊዝ ሆኗል። እንዲሁም ደግሞ የቡድኑ የመከላከል አደረጃጀት በጣም ተሻሽሏል። እነዚህ ሁሉ ያለፉት ወራት ችግሮች የነበሩ ናቸው። ኦዚል እንዲህ ሲታትር አላየነው። ዴቪድ ሉዊዝ የጨዋታው ኮከብ ሆኖ ሲወጣ ሲሸለም አላየነው። የቡድኑ መከላከል ሲታማ እንጂ በሚደነቅ መልኩ ትላንትና በጥሩ ውህደት ለቡድኑ የኋላ ደጀን ሲሆን አልተመለከትነውም። እስካሁንም ድረስ አሁን አርቴታ ከመጣ ነው እንጂ 45ቱን ደቂቃ ጥሩ ይጫወትና ሁለተኛው ግማሽ ላይ ነው የሚወርደው። ግን እንደዚህም ሆኖ የዚህ ውድድር ዘመን በጣም ምርጡ 45 ደቂቃ ነው ብል ማጋነን አይሆንም። 45 ደቂቃ ነው ያልኩት። ከረፍት በኋላ ደግሞ ወርዶ ነበረ ቡድኑ። በማንቸስተር ዩናይትድ በኩል ደግሞ መዳከሞች ነው የታዩት። በታክቲኩ ረገድ ተበልጠዋል በአርቴታ ቡድን። በኳስ ቁጥጥር በተለይ ከረፍት በፊት ሙሉ ለሙሉ በመድፈኞቹ ስር ነበር የዋሉት ዩናይትዶች። ከረፍት በኋላ እንኳን ኳሱን ያዙት፣ ግን ደግሞ ወደ ውጤት ሊቀይሩት አልቻሉም። ማንቸስተር ዩናይትድ አማካይ ክፍሉ ላይ የማቲች ነገር ብዙም አመርቂ አይመስልም። ዘላለም መሃል ሜዳ ላይ እንዲበለጡም ወይም ቡድኑ ከመሃል ሜዳ ወደፊት ያሉትን ተጫዋቾች እንደ ልብ ማጫወት ያልቻለውም በአርሰናል ጥንካሬም ብቻ ሳይሆን በማንቸስተር ዩናይትድ አማካይ ክፍልም መዳከም ይመስለኛል። ስቲቭ ማን ነው ስኮት ማክቶሚናይን ያጣ ይመስላል። Energy አጥቶ ነበር ይሄ ቡድን መሃሉ ላይ። እንግዲህ የትላንትናውን የኤምሬትስ ጨዋታ የምናየው ከዚህ እይታ ነው። የመከላከሉ መሻሻል እናይና በቀጣዮቹ ወራት ደግሞ የበለጠ ሊሻሻል የሚችልበትን potential እንዳለ እሱን ደግሞ እነግራቸዋለን። ይሄ እንግዲህ ከአርቴታ አስተሳሰብ ነው ካለፉት ጊዜያት ከሰጣቸው ሐሳቦች መነሻነት የምንተነትነው ነው የሚሆነው ማለት ነው። ስለዚህ ተከላካይ ክፍሉ ደግሞ እንደ ትላንትና የተሻለ ከሆነ እና ይሄን ቀጣይነት ካገኘ ማለት ነው ዘላለም ከፊት መስመር ላይ ያሉት የአርሰናል ተጫዋቾች ከመጣላቸው በጣም ድንቅ ናቸው። ትልልቅ ተጫዋቾች ስለሆኑ የቡድኑን የማጥቃት ጨዋታ በዛ ላይ መስርቶ እንደ ትላንትናው አሸንፎ ሊወጣ የሚችልበት እድል አለ። ግን ትላንት የሰጠው ፍንጭ ግን ማንም አከራካሪ አይመስለኝም። ሁሉንም የሚያሳምን ነው። በቀጣይነት ይኑረው እንጂ ግን አርቴታ የሆነ አንድ የሆነ ዘር እየዘራ እንደሆነ በቡድን ውስጥ የሚያሳይ ነው። ለአድማጮች ደግሞ የምሽቱ አርሰናል ብቃት ሁለገብ መሻሻል የታየበት ነበር። ይህ በአርቴታ ስር የትልቅ ስራ ጅማሬ ይሆን ብለን ጠይቀናል። እስቲ እናንተም ሐሳብ እንድትሰጡበት ነበር የጋበዝነው። የሚታማው የአርሰናል መከላከል በዚህ ጨዋታ ላይ መሻሻሉ ቀድሞም ድክመቱ እንደ ቡድን ከመከላከል ስልት ችግር እንጂ ከስብስቡ አልነበረም ለማለት ይቻላል። የተለያዩ ተጫዋቾችን ይዘህ አንድ ስብስብ፣ አንድ ቡድን ትፈጥራለህ፣ አንድ department ከዛ ደግሞ የመከላከል ጨዋታና ተከላካይ ክፍል የተለያዩ ናቸው። የመከላከል ጨዋታ ተከላካዩን ብቻ አይደለም የሚመለከተው፣ አማካዩን እንደ ቡድን መከላከል በሚለው በዚህ ትላንትና ብዙ እንከን የሚወጣለት አልነበረም። የአርሰናል የኋላ ክፍል የኋላው አጨዋወት የመጨረሻው አጥር ብቻ ሳይሆን አማካዩም ተጨማሪ አጥር ሆኖ በጋራ በመከላከል በኩል ማለት ነው። ታዲያ ባለፉት ጊዜያት ስናይ የነበረው ከመከላከል ስልት ችግር እንጂ ከስብስቡ አልነበረም ሊያስብለን የሚያስችል ነው። እነዚሁ ናቸው፣ እነዚሁ ተጫዋቾች ነበሩ አይደል? በተለያየ መልኩ አሰልጣኞች ሲጠቀሟቸው የነበሩ። ግን ትላንት አርቴታ ግን ሊዩምበርግ ለአጭር ጊዜም ኡናይ ኤምሬም ያልሰሩትን አይነት ነገር የኋላ መስመር ጥንካሬ ነው ያሳየን የነበረው። ሶስተኛው ደግሞ የዩናይትድ ማንቸስተር ዩናይትድ መዋዠቅ ክለቡ በኦሌ ላይ ያለውን እምነት እንዲያላላ የሚያደርገው አይመስልዎትም ብለናል። አርሰናል ማንቸስተር ዩናይትድ ከተባለማ በጣም እጅግ በጣም ብዙ መልእክቶች ናቸው የደረሱን። እዛ wall ኡ ላይ ማየት ትችላላችሁ። በፌስቡክ ገጻችን ላይ በእነዚህ መወያያ ነጥቦች ስርም ብዙ ሐሳቦች ሰፍረዋል። Inbox ከተደረጉልን ወደ ፌስቡክ የመልእክት ቋት ከተላከው ውጪ ማለት ነው። ዴቪድ ስለሺ እንዲህ አለ። የትላንቱ አርሰናል እጅግ ውብ የሆነ እንደ ደጋፊነቴ ሁለት አይነት ስሜቶችን እንዲሰማኝ አድርጓል። አንደኛው የኔ አርሰናል ነው እንዲህ አይነቱ ተአምራዊ ለውጥ እያሳየኝ ያለው የሚል ሲሆን፣ ሁለተኛው ደግሞ በጣም አሳስቦኝ የነበረው ካለው ስብስብ squad ጥበት አንጻር ከረፍት በኋላ ምን አይነት ነገር ይፈጠር ይሆን ብዬ ስጨነቅ ስለነበር ነው። አንድ ነገር ግን ማለት ፈልጋለሁ፣ የወደፊቱ የአርቴታ አርሰናል ናፍቆኛል ብሏል። አሁን ያየውን እንግዲህ በደንብ የተሰራውን የአርቴታን አርሰናል ማየት ናፍቆኛል ብሏል። አሚን ጉዱፍ ደግሞ ማስጠንቀቂያ ነው ይሄኛው የላከልን። እንዲህ ብለህ ስለ ኦዛ ይላል፣ ስለ ሜሱት ኦዚል ስለ ኦዛ ትችት መሰል ነገር ብታወራ እስከ መጨረሻ ነው ምጣላህ መንሱሬ ብሏል። ነግሬሃለሁ፣ እንኳን አንተን ቤተሰቦቼን ማስቀይማለሁ ይላል። ከዛ እንደዚህ ይልና አንተ አቃቂር ኦዚል ላይ አቃቂር የምታወጣ ከሆነ አንተንም አማኑኤል ነው ማስገባህ ብሏል። አሚን ጉዱፍ በድር ደግሞ ትላንትና እኮ ሜሱት ኦዚል ውድ አድማጫችን ትላንትና በጣም ታትሮ ነው ያመሸው ስንል ያለ ምክንያት አይደለም። በ2 ዓመት ውስጥ ዘላለም ባለፉት 2 ዓመታት ሜሱት ኦዚል እንደ ትላንትናው ሰፊ ርቀት ሸፍኖ አያውቅም። እንደ ትላንትናው ብዙ ጉልበት አውጥቶ አያውቅም። እንደ ትላንትናው ቡድኑን በሁሉ ረገድ ጠቅሞ አያውቅም። በ2 ዓመት ውስጥ በኋላ ሰዓቱ ሲደርስ በደንብ እንወያያለን። የኦፕታ ቁጥሮችም ይሄንን ያረጋግጣሉ። ስለዚህ ጥሩ ሲሆንማ የኔ ስራ ምን መሰለ ውድ አድማጫችን፣ ጥሩ ነው፣ በዚህ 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 መልኩ ጥሩ ነው ብሎ መናገር ነው። ጥሩ ካልሆነ ከተልፈሰፈሰ ደግሞ ተልፈስፍሷል ማለት ግድ ነው። ኦዚል ሆነ ሜሲ ሆነ ሮናልዶ ሆነ አይደለም ጉዳዩ። አንተ በደጋፊነት ነው የምታየው፣ እኛ ደግሞ በዛ ስሜት ስላልሆነ ነው። እሺ ፌሪድ ጀማል ደግሞ ኦዚል ድሮም ድንቅ ብቃት እንዳለው ማንም አይክድም ይላል። ግን ይህም ብቃቱን በበለጠ ለማስቀጠል እና ለዘላቂ እግር ኳስ ሕይወቱ የትንፋሽ ስፖርታዊ እንቅስቃሴዎችን ቢያዘወትር የተሻለ ይሆንለታል ይላል። ይሄ ደግሞ ከዛኛው ተቃራኒ ሐሳብ ነው። ሰላም መንሱር እና ዞላ፣ በቅድሚያ ለአርሰናል ደጋፊዎች እንኳን ደስ አላችሁ እላለሁ። ትናንት ግን አንድ ነገር ብዬ ነበር። አርሰናል ያለፈውን 2 ጨዋታ ነጥብ ስለጣለ አሰላለፉን ቀይሮ እንደሚገባ ተናግሬ ነበር። ለዚህ ነው ኔልሰን፣ ፔፔ፣ ሙስጣፊ፣ ሶክራቲስ፣ ሳካ፣ ኮላሲናክ የተቀያየሩት። ለዚህ ነው ክፍተቶች ያለበት ቦታ ጠንቅቆ ያወቀው። ሰውየው ጨዋታ የማንበብ ችሎታው በጣም ከፍ ያለ ነው። ለዚህ ለአርሰናል ትክክለኛው ሰው ነው ስንል የነበረው ለዚህም ነው ትክክለኛው ሰው ነው ስንል የነበረው። ሰላም ዋሉልኝ ኤልያስ ከአርሰናል ቤተሰብ ብሏል። አዎ እንግዲህ በተከታታይ ውጤት ያላመጣ ቡድን ዘላለም ወደ አሸናፊነቱ እንዲመለስ ተቀያሪውን እቅድ መጠቀም አለበት። አንዱ የአድማጫችን ያለው ትክክል ነው። ሁለተኛው ነገር ግን መርሳት የሌለብህ ውድ አድማጫችን በዚህ ሰዓት ላይ ይሄ አሁን አንተም እኔም ያልነው ነገር ደግሞ ላይሰራ ይችላል። ለምን ብትለኝ ተደራራቢ ጨዋታዎች ያሉበት የበዓል ሰሞን ፕሮግራም ላይ ነው የምንገኘው።
የግድ መቀየሩ
የግድ ተጫዋቾችን እያቀያየርክ ማጫወት ይኖርብሃል። አንድም ሁለትም ሶስትም እንደዚህ እንኳን እየተሸነፈ ነጥብ እየጣለ ያለ ቡድን ይቅርና ማለት ነው። ስለዚህ በሁለቱም ካየኸው ይሄ ለውጥ ይሄ የተጫዋቾች ለውጥ አስገዳጅም ነው። ኤርሚያስ ምትኩ ደግሞ አርቴታ ላይ ተስፋ እንድጥልበት ያደረገ ምርጥ ምሽት ነበር። አሁንም ቢሆን ከፊቱ ብዙ ስራ እንደሚጠብቀው በተለይ ሁለተኛው የጨዋታ አጋማሽ አሳይቶናል። ኦዚል እኮ እንዲህ ሲደሰት ካየነው ቆይተን ነበር። የአሰልጣኙ መንገድ ሳይመቸው አልቀረም። አሁንም ግን ብዙ ስራ ከፊቱ ይጠብቀዋል። ልክ እንደ የሱን የጨዋታ ሐሳብ ማስረጽ አንድ፣ ሁለት ለእርሱ የሚሆኑ ተጫዋቾችን ማስፈረም፣ ሶስት በተለይ የባለቤቶቹ commitment የእነሱም ትኩረትና መሰጠት በጣም ያስፈልጋል ብሎናል ኤርሚያስ ምትኩ። ዛሬ ደግሞ ዩናይትዶች ጠፋችሁ፣ አርሰናሎች በዝታችኋል።
ትላንትና
ትላንትና በተቃራኒ ነበረ።
ከጨዋታ በፊት።
እሺ፣ እስክንድር መስፍን አርሰናል በብዙ መልኩ ከማንቸስተር ዩናይትድ የተሻለ ሆኖ የታየበት ምሽት ነበር። በቼልሲ ጨዋታ ላይ የታዩ ድክመቶችን በቶሎ ለማረም መሞከሩ ውጤቱን አስጠብቆ ለመውጣት እድል ፈጥሮለታል። በእኔ እይታ ተከላካዩ አሁንም መሻሻል አሳይቷል ብዬ አላምንም። አማካዩ የተሻለ ሆኖ በመገኘቱ እንዲሁም እንደ ቡድን በማንቸስተር ዩናይትድ ላይ ጫና በመፍጠሩ ተከላካዩ የመፈተን እድሉን አጥብቦታል ባይ ነኝ። በተለይ ሉካስ ቶሬራ ልዩ ሆኖ ያመሸበት ዕለት ነበር። ፔፔ ወደ አስጨናቂነቱ የተመለሰበት፣ በአጠቃላይ ቡድኑ የማሸነፍ ሞራል ውስጥ የነበረበትና ውጤቱን አስጠብቆ ለመውጣት የሚታትር አርሰናል ሳይሆን ተጨማሪ ግቦችን አስቆጥሮ በድል ለማጠናቀቅ የሚጥረውን የቀድሞውን አርሰናል ያየንበት ምሽት ነበር። በአንጻሩ ኦባሚያንግና ላካዜት ጥሩ ያልነበሩበት ጨዋታ ሆኖ አልፏል። ሚካኤል ሚኬል ሚኬል ሚካኤል ይሉታል ብዙ ጊዜ አይደለ? በሀገራችን ሚዲያ ላይ እሰማለሁ። እሱ ሚካኤል አይደለም ስሙ፣ ሚኬል MIKEL ሚኬል አርቴታ ነው። ሚኬል አርቴታ ኳስ ይዞ የሚጫወት ቡድን እየገነባ እንደሆነ እያየነው ነው። ባለፉት ሁለት ጨዋታዎች እንዳየነው የጨዋታውን remote control በእጁ የሚያደርግ ቡድን እየሰራ ለመሆኑ ፍንጮች አመልክቷል። ይቅናህ ማለት እወዳለሁ ብሏል። የጨዋታ remote control በእጁ የሚያደርግ ቡድን እየሰራ ለመሆኑ ፍንጮች አመልክቷል። ምን ማለት ነው? እንግዲህ proactive ሆኖ ይጫወታል ማለት ነው። ሁሉ ነገር በሱ ቁጥጥር ስር በአርሰናል የበላይነት እንዲሄድ በሜዳ ውስጥ ያሉ ነገሮችን ሁሉ ተቆጣጥሮ ኳሱንም ሁኔታውን ሲፈልግ tempo ን ያፈጥናል፣ ሲፈልግ ያቀዘቅዛል። ጨዋታን በበላይነት በሙሉ ተጽዕኖ አሸንፈ ወጣ የሚባለው ይሄንንም ስትጨምር ነውና አድማጫችን ይህንን ማለቱ ነው። ከትላንቱ አንጻር በተለይ ከመጀመሪያው 45 ደቂቃ አንጻር በትክክል ይሄ የሚገልጸው ይመስለኛል። እስቲ የዩናይትድ መልእክት ያለ እሺ፣ ግድ የለም ሰዓቱን አልውሰድባችሁ አድማጮቻችን፣ ብዙ መልእክቶች ስላሉ random ነው አለፍ አለፍ እያየ ነው። ግን በዩናይትድ ደጋፊዎች በኩልም በሶልሻየር ላይ አሁንም ቅሬታ እንዳለ የሚያመለክቱ ነገሮች አሉ። አለመተማመን ማለት ነው። በሶልሻየር አለመተማመን፣ ዛሬ አሸንፎ ነገ በድጋሚ ያሸንፋል ብሎ እንዳያምኑ የሚያረጋቸው አይነት አሰልጣኝ ስለሆነ ጠዋት ወደ ስቱዲዮ ከመምጣቴ በፊት የመጀመሪያዎቹ መልእክቶች ላይ ስመለከት ነበር ይሄን ሐሳብ። በፕሮግራሙ ጣልቃ ላይ እንግዲህ የእናንተንም ሐሳብ ለማካተት እንሞክራለን። ክቡራትና ክቡራን አድማጮቻችን ከ175,000 በላይ like ባለው የፌስቡክ ገጻችን በኩል ታገኙናላችሁ። በዛ በኩል እንገናኝ። መልእክቶቻችሁን ጥቆማችሁን ላኩልን።
ስልጠናው እንዴት ነበር?
ትናንትና
ትላንት ስለተጀመረ
እንግዲህ tackle ገባ በመሃል ሌላ ርዕስ ነው እሱ። አዎ ትላንትና አዎ የሀገራችን እግር ኳስን ለማሳደግም ነው አንድም ጥረታችንና ይሄ ትላንትና አጋጣሚ ደግሞ የማይገኝ አጋጣሚ ነበር። ዛሬም ይቀጥላል ከ7:30 ጀምሮ በሁለት ርዕሶች ላይ ብዙ ማብራሪያዎች፣ እንደውም እኛ 2 ሰዓት ነው የያዝነው የነበረው፣ አንድ ሰዓት አንድ ሰዓት ለሁለት lecture ማለት ነው። ግን የሞንቼንግላድባህ ባለሙያዎች ግን አንድ ሰዓት ተኩል አንድ ሰዓት ተኩል ነው የተጠቀሙት፣ ወደ 3 ሰዓት አካባቢ ማለት ነው። ውይይቶችም ነበሩ፣ አሰልጣኞችም ጠየቁ፣ ብዙ አዳዲስ ነገሮች ነበሩት፣ በጣም ብዙ አዳዲስ ነገሮች። ከሁሉም ደስ ያለኝ አንድ ነገር ልንገር። አንድ አሰልጣኝ ምን ብሎ ጠየቀ? በዚህ የአካል ብቃት ጉዳይ ነበረ ሁለተኛው ትምህርትና በሳምንቱ በጨዋታዎች መካከል የሚኖሩ load ን የመቀነስ፣ load ን የመጨመር፣ ለጨዋታ ዝግጁ የመሆን፣ recovery ማድረግ ከጨዋታ በኋላ እነዚህ ነገሮችን ያካተተ ትምህርት ሲሰጥ ነበርና ይሄ በሳምንት አንድ ጊዜ ለሚደረግ ጨዋታ ነው አለ። በጣም ጥሩ ጥያቄ ነበር የጠየቀው። በሀገራችን ደግሞ ይሄ የመርሃ ግብር rhythm አይቀጥልም። በኢትዮጵያ ፕሪሚየር ሊግ ሳታስበው 3 ሳምንት ይቋረጥና ተጫዋቾችን ትበትናለህ።
ጥቆማ ነው።
ለተጫዋቾች እረፍት ካልሰጠ ደግሞ ያኛው ቡድን ለተጫዋች እረፍት ሰጥቷል ተብሎ ይሄ እዚህ ያለው ተጫዋች ደግሞ ለኔ ለምን አይሰጥም ተብሎ ብሎ ሊያኮርፍ ይችላል። ስለዚህ አሁን አንተ እያስተማርከን ያለው ነገር በሳምንት አንድ ጨዋታ፣ በሳምንት አንድ ጨዋታ፣ በጨዋታዎች መካከል ስላለው የ physical ዑደት ነው። እንዴት ነው ቡድኖች ተጫዋቾች ማዘጋጀት የሚቻለው? እንዴት ነው ያወጡትን ጉልበት ተክተው መምጣት የሚችሉት? እንዴት ነው ለቀጣይ ጨዋታ ደግሞ ሙሉ አቅም ይዘው እንዲመጡ ማድረግ የሚቻለው በሚለው ነው። እና ምን እናድርግ ብሎ ጠየቁ። እንግዲህ ከሞላ ጎደል ሐሳቡ ይሄ ነበር። ምን አለ ፓትሪክ ኤበንበርገር? ምን አለ የሞንቼንግላድባክ የአካል ብቃት አሰልጣኝ? ተጫዋቾችን እንዳትበትን፣ ከፈለክ ሰፈሩ አካባቢ፣ ከአንተ ሰፈር አካባቢ የሚገኝ አንድ ቡድን አምጥተህ በዛው ዕለት ተጫወት። ስለ ተጋጣሚው አታስብ፣ ጠንካራ ነው ደካማ ነው የሚለውን ነገር አታስብ። ይሄ ካልሆነ በስተቀር ቡድንህ በአካል ብቃት ይወርዳል፣ ብርታቱን ያጣል፣ ትንፋሹንም ያጣል። ሁሉ ነገር እንደገና ከዜሮ ሊጀመር ነው ማለት ነው። አየኸው ያለንበት የእግር ኳስ ደረጃ። ይሄ በጣም የተሳሳተ፣ አንገቱን ነቅንቋል። እንዲያውም በጣም የተሳሳተ ነገር ነው። ውድድር ዘመን መካከል ተጫዋቾችን መበተን አይገባም። ሊጉ ቢቋረጥ እንኳን የተለመደ ነው። አሰልጣኞችም ይቸገራሉ እኮ እውነታቸውን። በድንገት ይቋረጣል አይደል? ሊጉ ቢቋረጥ እንኳን ጨዋታህን ቀጥል። ተጋጣሚ ማንም ይሁን ለምን የአካባቢ ቡድን አይሆንም? አምጣና አንተ ቡድንህን ነው የምታየው። እና እንደዚህ አይነትና በጣም ጥልቅ ሳይንሳዊ የሆኑ ዘመናዊ እግር ኳስ የሚከተላቸውን የእግር ኳስ መርሆችና የአካል ብቃት ጉዳዮች በሰፊው ስንወያይ ነው ያመሸነው ትናንትና ከቀትር በኋላ 8 ሰዓት ጀምሮ ማለት ነው። ዛሬም ከ7 ሰዓት ተኩል ጀምሮ ይቀጥላል፣ የመጨረሻው ማለት ነው። በሁለት የተለያዩ ርዕሶች ላይ እንግዲህ ብዙ ብዙ እውቀት እንዳገኙ ነው ከባለሙያዎቹ ከኛው ባለሙያዎች መስማት የተቻለው። የነበረውም ተሳትፎም ጥሩ ነው። ይህንን የሚያሳይ ነው። ዘላለም።
አዎ በጣም ደስ ይላል። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። እስቲ አፍታ ቆይታ በኋላ ደግሞ እንመለስና ወደ አርሰናልና ማንቸስተር ዩናይትድ የምሽት ጨዋታ እንመለከታለን። በያላችሁበት ከብስራት ስፖርት ጋር ቆይታ አድርጉ።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
አዲስ አበባ ኤግዚቢሽን ማዕከል በታላቅ ስነ ስርዓት ተመርቆ የተከፈተው ሰላም የገና ባዛርና ኤክስፖ ሊጠናቀቅ በጣት የሚቆጠሩ ቀናት ብቻ ቀሩት። ከ450 በላይ የሀገር ውስጥና የውጭ ሀገራት አምራቾችና ነጋዴዎች በቅናሽ ዋጋ ባቀረቧቸው ምርቶች በየዕለቱ በተወዳጅ የሙዚቃ ባንዶች የሚዝናኑበት፣ በቤት አውቶሞቢል እንዲሁም በየዕለቱ ለጎብኚው በመግቢያ ቲኬት ኩፖን በሚታደሉ እጅግ አጓጊ ጠቃሚና አስደሳች ስጦታዎች የሚንበሸበሹበት፣ ልጆቹ ከኢትዮጲስና ተጫውቶ በማይጠግቧቸው መዝናኛዎች የሚረኩበት ሰላም የገና ባዛርና ኤክስፖ እንዳማረ እንደደመቀ ሊያበቃ ጥቂት ቀናት ቀሩት። ቀኑን ያረጋግጡ። ታህሳስ 27 ደረሰ። ጊዜው ሳያልፍ ይምጡ። አዘጋጅ Commercial Nominees ከሲሳይ አድርሴ ፕሮሞሽን ጋር በመተባበር።
ሁላችንም ወደ ላይ።
ሕግና ደንቦች ተፈጻሚ ይሆናሉ። ለመረጃ በነጻ የስልክ መስመር 6630 አለያም በ0974 81 81 81 ይደውሉ።
ለበዓል በተደረገ ቅናሽ የሚፈልጉትን ሁሉ በአንድ ቦታ በተመጣጣኝ ዋጋ የሚያገኙበት እፎይታ በኮልፌ ገበያ ማዕከል አጣና ተራ። የቤት ዕቃዎች፣ ሸቀጣሸቀጥ በጅምላና በችርቻሮ፣ ልዩ ልዩ የሴቶች የወንዶችና የልጆች አልባሳት፣ የኤሌክትሮኒክስ ዕቃዎች፣ የመጋረጃና የምንጣፍ መሸጫዎች፣ ሙሽሮች እምር ድምቅ የሚሉበት ቬሎ ቤቶችና መዋቢያዎች፣ የባህል አልባሳት፣ ኮስሞቲክስ፣ ሞባይሎችና መለዋወጫቸው፣ የህንፃ መሳሪያዎች፣ የባንኮች አገልግሎት፣ በዘመናዊ ካፌና ሬስቶራንት ዘና አረፍ ይላሉ። ለጤናውም ክሊኒኮችና ፋርማሲዎች አሉ። ዘመናዊ አዳራሽና ሌሎች አገልግሎቶችና ምርቶችን ፈልገው አያጡም። ጥበቃ ያልተለየው በቂ የመኪና ማቆሚያ። አጣና ተራ እፎይታ በኮልፌ ገበያ ማዕከል በአጭር ጊዜ ውስጥ ገበያው የደራበት ለሻጭም ይሁን ለሸማቾች ምቹ የገበያ ማዕከል። የትም ሄደው አይድከሙ። እፎይታን ይምረጡ። መልካም በዓል።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ። አድማጮቻችን ብስራት ስፖርት ነው እየተከታተላችሁ የምትገኙት። ከአጋሮቻችን መልእክት በኋላ ተመልሰናል። እስከ 5 ሰዓት ድረስ አብረናችሁ እንቆያለን። ትናንትና የእንግሊዝ ፕሪሚየር ሊግ የጃንዋሪ 1 2020 የ21ኛ ሳምንት ጨዋታ ከ9 ሰዓት ተኩል ጀምሮ ሲካሄዱ ነበረው። 9 ሰዓት ተኩል ላይ ቼልሲ ወደ ብራይተን ጋር ባደረገው ጨዋታ ከሜዳው ውጪ 1-1 ተለያይቷል። ይህም ጥሩ ውጤት አይመስልም ለቼልሲና በብራይተን 1-1 የተመዘገበ ውጤት ነበረ። ትላንት ቀዳሚ የተደረገው ጨዋታ በርንሌ በአስቶን ቪላ 2-1 ሲሸነፍ ሳውዝሃምፕተን ቶተናምን የዦዜ ሞሪኒዮን ክለብ አሸንፈዋል። ሳውዝሃምፕተን 1-0 ትላንትና። ዋትፎርድ ወልቭስን ጠንካራውን ወልቭስ እንግዲህ ለትልልቆቹ ጠንካራ የሆነው ወልቭስ በዋትፎርድ 2-1 ተሸንፏል። ዋትፎርድ አሁንም እያሸነፈ ግን ያው እስካሁን 19ኛ ደረጃ ላይ ነው የሚገኘው።
ከሊቨርፑል በስተቀር እኮ በቃ ይሄ መዋዠቅ ይዘግይም ይፍጠንም መምጣቱ አይቀርም። የእንግሊዝ ፕሪሚየር ሊግ ቡድኖች ውስጥ ጠንካራ ነው የምትለው ቡድን በድንገት ደግሞ ሲሸነፍ
ውጤታቸው ያስገርማል አንዳንዶቹና ኒውካስል ደግሞ እንዲሁ ትላንትና በሌስተር ሲቲ 3-0 ተረምርሟል። ማንቸስተር ሲቲ ኤቨርተን 2-1 ሲረታ ኖርዊች ሲቲ ከክሪስታል ፓላስ 1-1 አቻ የተጠናቀቀ ጨዋታ ነው። ዌስትሃም ዩናይትድ ቦርንማውዝን 4-0 አሸንፏል። አርሰናል በምሽቱ በኤምሬትስ ጨዋታው ማንቸስተር ዩናይትድን 2-0 ያሸነፈበት ጨዋታ የሚጠቀሱ ነበሩ። እንግዲህ ትናንትና አርሰናል ከጨዋታ ብልጫ ጋር 2-0 ማንቸስተር ዩናይትድን አሸንፏል። አርሰናል የመጀመሪያው አጋማሽ በተለይ በኳስ ቁጥጥር በኩል እንዲሁ በልጦ ነበረ። መሀል ላይም እንደነ ኦዚልን ይዞ የበላይነቱን አሳይቷል። እንደውም በዚህ ጨዋታ ላይ በጣም በሚገርመው ነገር ከኳስ ከግብ ጠባቂው ጀምሮ መነሻቸውን አድርገው እንቅስቃሴ ሲያደርጉ የሆነ ቦታ ላይ ውልብ አይልብ ማንቸስተር ሲቲን ያየው ይመስለኝና የጨዋታቸው ፍሰት ልክ ከማንቸስተር ሲቲ ጋር ይመሳሰልና ልክ ያው ዞሮ ዞሮ አርቴታም ከጋርዲዮላ የወረሰው ነገር እንዳለ ያስታውቃልና የማንቸስተር ሲቲ ጨዋታዎችን እንመለከታለንና ያ ኳስ ከበረኛው ተነስቶ እየተደራጀ ወደ ማንቸስተር ዩናይትድ ግብ ክልል ሲያልፍ ያሉትን ነገሮችን ፍሰቶችን ስትመለከት ከማንቸስተር ሲቲ ጋር የሚያመሳስለው ነገር አለና በተለይ ደግሞ ክለቡ አሁን በሁሉም ነገር ሲረጋጋ በመከላከሉም በተለይ በአማካይ በኩልም መረጋጋቶች ሲኖሩ rhythm ኡ ሲገባ ሁሉም ተጫዋቾች በቃ በእንቅስቃሴ በኩል ጥሩ ይሆናሉ። እንደነ አሁን ሶቅራጥስ ፓፓስቶፖሎስ ራሱ ጎል አገባ እኮና ይሄ እንግዲህ የመከላከሉ ነገር መረጋጋት ሲፈጥርበት ወደ rhythm ውስጥ ትገባልና ጎል ማግባቱም ለልጁ መነሳሳት የሚፈጥረው ነገር አለ። የክለቡ ደግሞ ጥሩ ቅርጽ መያዙ አንዱ ፔፔም ትላንትና እጅግ በጣም ድንቅ ነበረና አንድ ኳስ እንደውም የግቡ ቋሚ መለሰበት እንጂ መጀመሪያው አጋማሽ የማንቸስተር ዩናይትዶችን ሲያጨናንቅ ነበረ። እውነት ግን ብዙዎች ከዚህ ቀደም እንደሚያነሱት አርሰናል የአሰልጣኝ ችግር አይደለም የሚሉ በቃ በእነዚህ ልጆች እንዴት ሊሰራ ይችላል? የአሰልጣኝ ችግር አይደለም። ኡናይ ኤምሬም መጡ ያው ነው፣ እንደገና ሊዩበርግ መጣ ያው ነው፣ የአሰልጣኝ ችግር አይደለም የልጆቹ ነው ሲሉ ነበር። ግን ትላንትና እውነት የአሰልጣኝ ችግር አለመሆኑን በተለይ የተጫዋቾች ችግር ሳይሆን ይህንን ክለብ አያያዝ ነው የሚበረካ የሚፈልገው እና አርቴታ አውቆበታል ይመስላል እና በትክክል ብዙ ነገሮችን ፍንጭ ይሰጥ ነበረ። ትላንትና በእነዚህ ልጆች ውጤት አምጥቷልና አርቴታ በታክቲክ ሶልሻየርን በልጦታል። ማንቸስተር ዩናይትድ በኩል ደግሞ እነ ማቲችና ሊንጋርድ ምን በቃ ማለት ሚናቸው አይታወቅም ነበር። በተለይ ሊንጋርድ ምንም የፈየደው ነገር የለም። ኦዚል ግን እጅግ በጣም በደስታ ነበር ሲጫወት የነበረው፣ passion ም ነበረው። ዴቪድ ሉዊስ ደግሞ ሌላው በጣም ይጮህ ነበር ትላንትና። ሁሉም በቃ የሆነ ኳስ ስህተት ሲፈጠር ሁሉም ተጫዋቾች ላይ ጩኸቱ የተለየ ጩኸት ነበር ሲያሳይ ነበርና ጥሩ እንቅስቃሴ አድርጓል። ለመሆኑ ግን በመከላከሉ የተደራጀው አርሰናል ይሄ ጥንካሬ እንዴት ሊመጣ ቻለ?
አሁን ካልከው ጋር የሚመሳሰል አንድ ሐሳብ ጥቁር አባይ የሚል የፌስቡክ ስም የሚጠቀም አድማጭ ልኮልናል። ምን ይላል መሰለህ? በ9 ወር አርቴታ ወለደን። አርቴታ ጭንብልህን አውልቅ፣ ፔፕ እንደሆንክ ደርሰንብሃል በለው። ፔፔ ደግሞ ይላል ሜሲ መሆኑን አውቀና ይላል ይላል። ይሄኛው እንኳን ቀልድ ነው። የፔፔ ሜሲነት ግን ምንድነው የሲቲ ባህሪያት አሉት። ግን ይሄ ቡድን ትላንት ጠዋትም ይሄን ነገር ስንል ነው የሲቲ ባህሪያት አሉ። ቢሆን ደግሞ አይገርምም። ትላንትና እዛ ሲሰራ ነበር፣ ላለፉት አመታት እዛ ሲሰራ ነበር። ሁሉን ነገሩን በአንዴ አውልቆ እንኳን መጣል አይችልም። በሚያምንበት የጨዋታ ስልት ውጤት ሲያስመዘግብ የነበረ አሰልጣኝ ነው ሚኬል አርቴታና ቢመሳሰሉ አይገርምም። ግን በሁለቱ ዘንድ ያለ የተጫዋቾች ስብስብ ጥራት ደግሞ ልዩነት አለው። አንድ አርቴታ ወደ አርሰናል ሲመጣ ባሉት ተጫዋቾች ሊሰራ ነው። ገና አንድም ተጫዋች አላዘዋወረም። እዛ ግን ሲቲ ግን ለዛ የጨዋታ ስልት የሚሆኑ ውድ ዋጋ እንኳን ቢከፈልባቸው መምጣት የተገዙ ተገዝተው የመጡ ተጫዋቾች የተሰባሰቡበት ቡድን ስለሆነ እዛ ሐሳብን ተግባራዊ ለማድረግ ይቀላል ከዚህኛው ይልቅ። ይሄኛው አሁን የጥገና ለውጦች ነው የምታደርገው እና የሆኑ ነገሮችን ትጠጋግን እና ተጫዋቾች አሁን ባላቸው ደረጃ መስራት የሚችሉትን ነገር ፈልገህ እንዲሰሩ ማድረግ ነው። ግን በአንዳንድ የጨዋታው ክፍለ ጊዜ ሲቲን ይመስላል የሚለው ነገር ከማሊያው በስተቀር እውነት ነው። እኔም አንዳንድ ቦታ ላይ እንዴ ይሄ ሲቲ አይደለ እንዴ የምልባቸው አጋጣሚዎች አሉ። ግን አሁን በእኔ እይታ ዘላለም፣ በእኔ እይታ የሚኬል አርቴታ ቡድን በመጪዎቹ ጨዋታዎች፣ በመጪዎቹ ወራት በደንብ ከቡድኑ ጋር የበለጠ በተግባባና በተዋሃደ ቁጥር የተሻለ ጠንካራ ደግሞ ውበት ያለው ጨዋታ የሚጫወት ቡድን መስራቱ እውን ሊሆን እንደሚችል ትላንትና ትልቅ ፍንጭ የሰጠኝ ሁለት ነገር ነው። አንድ የቡድኑ የመከላከል አደረጃጀት ነው። ሁለተኛው ደግሞ intensity ው። አሁን 45ቱን ደቂቃ ብቻ ቢሆን እንውሰድ፣ ግድ የለም። በአንድ ጊዜ ሁሉን ነገር 100% ማድረስ አይቻልም መቼም፣ እና ሂደት ነው። የቡድን ግንባታ ሂደት ነው። ፍንጭ ማሳየት አለብህ። ሊዩምበርግ እኮ ፍንጭ ስላላሳየ ነው በጊዜ እኮ ያሰናበቱ። ፍንጭ ነው አሁን የሚጠበቅብህ ካንተ እንጂ ይሄ ቡድን ዋንጫ ካላመጣ ወይም ደግሞ በተከታታይ 5-6 ጨዋታዎችን ካላሸነፈ አንተ አትችልም የምትባልበት አይደል። እነዚህ ሁለት ነገሮች ግን ለአርቴታ ቀጣይ ጉዞ በጣም እጅግ በጣም አስፈላጊዎች ናቸው። ታስታውሳላችሁ ስለ ኡናይ ኤምሪ ስናወራ የዘንድሮ ኡናይ ኤምሪ ቡድን ኡናይ ኤምሪ ወደ አርሰናል ሲመጡ የተናገሩለት አይነት ቡድን አይደለም ስንላችሁ ነበር። እኔ በ pressing እጫወታለሁ፣ በእንዲህ እጫወታለሁ፣ በእንዲህ እጫወታለሁ ብለው ስልታቸውን ተናገሩ። መጀመሪያ ያለፈው ዓመት ላይ የሆኑ ተስፋዎች ታይተው ነበር፣ ግን ያ ተስፋ ወረደ። በዚህኛው ዓመት ደግሞ ጭራሹኑ ጠፋ። ስለዚህ ሰውየው ያሉትን ነገር እሰራዋለሁ ያሉትን ነገር እየተገበሩ ስላልሆነ ነገር ሁሉ ተበላሽቶባቸዋል ማለት ነው። አንተ ቤት ልትሰራ ፕላን አወጣ። በዚህ ፕላን ነው የምሰራው ብለህ ግንባታውን ጀመርክ። ቤቱ ግን የሆነ መካከል ላይ ግን ከፕላኑ ጋር አይመሳሰልም። ውልግድግድግድ ያለ ውበት የሌለው ውጤት የሌለው ሲሆን ምን በፕላን መሰረት እሰራለሁ ብለሃል፣ አልሰራህም። ስለዚህ ጥፋቱ ያንተ ነው ትባላለህ። በፕላኑ በተናገርከው መገኘት አለብህ። እስቲ ይሄንን በሚኬል አርቴታ እንውሰደው። አሁን እስካሁን ባለው ጨዋታ ብቻ፣ በተለይ ደግሞ በትላንቱ 90 ደቂቃ ጨዋታ ብቻ ነው የምነግራችሁ። ገና ነው፣ በደንብ አላየነውም። ከዚህ በላይ ማየት ያስፈልጋል። ግን ይሄ ፕሮግራም በትላንትናው ጨዋታ ላይ የሚያተኩር ስለሆነ በ90 ደቂቃው ላይ እና አንዳንድ ሐሳቦች ደግሞ ከሁለቱ ከቦርንመዝ እና ከቼልሲ ጨዋታ እንወስዳለን። ምን አለ ታዲያ አርቴታ ቃል በቃል በእንግሊዘኛ ያለው? "The fast flowing attacking football that Arsenal supporters want to see." የአርሰናል ደጋፊዎች ሊያዩት የሚፈልጉትን ፈጣንና ፍሰት ያለው የማጥቃት እግር ኳስ መጫወት እፈልጋለሁ። የመጀመሪያው መግለጫው ላይ ገና አንድም ጨዋታ አላረገም። የአርሰናል አሰልጣኝ ተብሎ ሲሾም የመተዋወቂያ ጋዜጣዊ መግለጫው ላይ የተናገረው ነው። የአርሰናል ደጋፊዎች ሊያዩት የሚፈልጉትን ፈጣንና ፍሰት ያለው የማጥቃት እግር ኳስ፣ ፈጣን ፍሰት ያለው ቃል በቃል ነው፣ fast flowing ነው ያለው። ትላንትና ይሄን አይተናል ወይ? የመጀመሪያው 45 ደቂቃ ላይ ፈጣን ነበር ቡድኑ፣ ጨዋታው ፍሰት ነበሩ፣ ቅንጅቱ ጥሩ ነበር። እና ምንድነው fast flowing እግር ኳስን ለመጫወት አንድ ቡድን የሚያስፈልጉት ነገሮች አሉ። እነዛን ነገሮች በአንድ ጊዜ ማሟላት ላይችል ይችላል። በሂደት ግን እያስተካከለው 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 ይመጣል። እና በፍጥነት የሚያጠቃ ቡድን ደግሞ ተከላካዩን የተጋጣሚን ቡድን የሚያስጨንቅ ቡድን እና ውበት ያለው ብሏል። በአርሰናል ቤት ውስጥ ስለኖረ ደጋፊዎች ምን እንደሚፈልጉት የዚህ ቤት ልማድ፣ ባህል፣ እምነት፣ ፍላጎት ምን እንደሆነ ስለሚያውቅ ይሄንን ይዤ መጥቻለሁ ነው ያለው። ይሄንን ነው የምተገብረው። እንዲህ አይነቱ ቡድን ደግሞ በአርሰን ቬንገር ውበት ብቻ ሳይሆን አለ አንድ ጋዜጠኛ፣ እንዲያውም አንድ ቦታ ላይ ማን ነው ጄምስ ማክኒኮልሰን የተባለ አንድ የአርሰናል ዘጋቢ፣ እንዲህ አይነቱ ቡድን በአርሰን ቬንገር ውበት ብቻ ሳይሆን በጆርጅ ግራሃም mechanics ም መገንባት ያለበት ነው አለ።
በአርሰናል ብዙ ስለቆየ ስለ ጆርጅ ግራሃም ከአርሰን ቬንገር በፊት ስለነበሩት አርሰናል boring boring አርሰናል በሚባልበት ጊዜ፣ ማለት አሰልቺው አርሰናል በሚባልበት ጊዜ በጣም ጠንካራ የሆነ የመከላከል አስተሳሰብ ያለው ቡድን ነበረ። ያንን ከቬንገር ውበት ጋር መቀላቀል አለበት አርቴታ ነው ያለው። ይሄ ከሆነ ይሄ እንደዚህ አይነት ቡድን ሊሰራ ይችላል። ራሳቸው አርሰን ቬንገር እኮ በጆርጅ ግራሃም ተከላካዮች ላይ ነው ያንን የመጀመሪያውን ስኬት ያስመዘገቡት። Back four ከኋላ ያሉት አራቱ በሙሉ የጆርጅ ግራሃም ተጫዋቾች ነበሩ። እሳቸው የመለመሏቸው አልነበሩም። ግን በእነሱ ላይ ተመስርተው ደግሞ የራሳቸውን ውበት ቀየጡና ያንን አርሰናል ፈጠሩ። ዛሬ ይሄ ሁሉ ደጋፊ በሀገራችን አርሰናል እንዲደግፍ ምክንያት የሆነውን ቡድን ፈጠሩ። እና አሁን አርቴታም በቬንገር ስር የነበረ የአርሰናልን የጨዋታ ባህል የሚያውቅ፣ የፍላጎት የሚያውቅ፣ የደጋፊውን ልቦና የሚረዳ፣ ትንፋሹን የሚያዳምጥ አይነት አሰልጣኝ እና መሆን ያለበት ይሄ ነው አለ። Fast flowing attacking football በቻልኩት ሁሉ አለ። ቀጠልና ይኸውልህ፣ በቻልኩት ሁሉ ቡድኔ እንዲያጠቃ እፈልጋለሁ። በዛው መግለጫ ላይ የተናገረው ነው የምነግርህ። በቻልኩት ሁሉ ቡድኔ እንዲያጠቃ እፈልጋለሁ። በተቻለኝ ሁሉ ቡድኔን እንዳያጠቁት ማድረግም እፈልጋለሁ። በእንግሊዘኛ ስትናገረው በጣም ያምራል። I want to attack them as much as possible, but I want to prevent them from attacking me as much as possible ነው ያለው መግለጫውን ስታየው። በቻልኩት ሁሉ ቡድኔ እንዲያጠቃ እፈልጋለሁ። በቻልኩት ሁሉ ካለ ይኸውልህ አጋጣሚዎች ሁሉ ለማጥቃት ትኩረት የሚሰጥ እንደሆነ የሚያሳይ ነው። በተቻለኝ ሁሉ ደግሞ ቡድኔን እንዳያጠቁት ማድረግ እፈልጋለሁ። ኳስ ተቆጣጥሮ ነቅሎ እየወጣ የሚያጠቃ ቡድን ሁልጊዜም ለመልሶ ማጥቃት የተጋለጠ። ስለዚህ አርቴታ የሰሞኑ አንዱ አብይ ጉዳይ በተለይ ከትላንቱ ጨዋታ በፊት ማንቸስተር ዩናይትድ በመልሶ ማጥቃት ችግር ሊፈጥርበት እንደሚችል ያውቃል። ትላንት እዚህ እኛ ስንል ነበር፣ አድማጮችን በብዛት ሲሉ ነበረ። ግን ደግሞ የአሰልጣኝ ስራ ምንድን ነው? አደጋ እንዳይኖር እኛ እስካሁን ድረስ ካሉ ጨዋታዎች ነው ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ምንለው። እሱ ግን እንደ አሰልጣኝ ደግሞ ይሄ ግልጽ የሆነውን አደጋ ለመቋቋም ሲሰራ ቆይቶ ነው የሚመጣው ወደ አንተ ወደ ጨዋታው። ማለት መልሶ ማጥቃቱ እንዳይኖር ያንን የሚያመክን ስልት ደግሞ ይዞ ይመጣል። ስለዚህ በዛ ጨዋታ ላይ ያ ነገር መክኖ ስታየው ስለተሰራበት ነው እንጂ አደጋው ስለሌለ አይደለም።
አጋጣሚ ነገር አሞክሯል። ማንቸስተር ዩናይትድ እኮ አልተሳካለትም። የ counter attack ትላንት
አዎ። እና ማጥቃት ምርጡ መከላከል ነው የሚለውን የነ ፔፕን ፍልስፍና አርቴታም ያራምዳል። እና በፔፕ በጋርዲዮላ እኮ 10 ሙሉ season ዘላለም ሙሉ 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 ጀምሮ የጨረሳቸውን season ኦች ሁሉ ካየን ከ10ሩ በተለያዩ ክለቦች ውስጥ በስምንቱ እሱ የሚያሰለጥነው ቡድን የሊጉ ምርጥ ተከላካይ ወይም ያነሰ ጎል የተቆጠረበት ቡድን። ይሄ ታዲያ እንደ ቡድን ባለው tactical ሁኔታ ወይም ኳስን በመያዝ ወይም ደግሞ በጋራ በመከላከል፣ ኳስን ከራስ መከላከያ ክፍል በጣም ማራቅ በተለያዩ መንገዶች የሚገለጽ ነው። ግን ማጥቃት የመከላከል ምርጡ የማጥቃት ምርጡ መከላከል ነው የሚለው ነገር ይሄ የተለመደ አነጋገር ነው። በተግባርም ሲታይ እናያለን። እና እንደ ሲቲ possession ተጋጣሚ ባንተ ላይ የሚያደርሰውን ስጋት ማስወገጃ ምርጡ መንገድ ነው የሚል እምነት አለ። ኳሱን ያዝክ ማለት አደጋው ምን ይሆናል? ባንተ ላይ የሚደርሰው አደጋ ይቀንሳል። ይሄ ደግሞ እነ ጆዜ አይቀበሉት። ኳሱን በብዛት የያዘ ቡድን ደግሞ የመሳሳት እድሉ ከፍተኛ ነው። ስለዚህ በዛ እድል ተጠቀምና ጎል አስቆጥረህ አሸንፍ የሚል ሌላ አይነት ስልት ነው፣ ደግሞ ሌላ አይነት ፍልስፍና ነው የጆዜ ሞሪኒዮ። እዚህ ጋር ግን የነ አርቴታ ግን possession ኳስ ተቆጣጥሮ መቆየት ተጋጣሚ ባንተ ላይ የሚያደርሰውን ስጋት ማስወገጃ ምርጡ መንገድ ነው። ከረፍት በፊት አርሰናል ኳሱን ያዘ። ዩናይትድ መልሶ ማጥቃት ለመሰንዘር ያደፍጣል ያደፍጣል። ኳስ ሲያገኝ ጊዜ አርሰናሎች ቶሎ ያፍኑታል። መልሶ ማጥቃቱ እንዳይሰነዝር ያደርጉታል፣ ያጨናግፉታል።
ገባህ? እና ይሄን ሁለቱን ነገሮች ይዞ መቆየቱ ትላንትና ተከላካይ ክፍሉ ላይ የነበረው ጫና በአንጻራዊነት እንዲቀንስ፣ ግን ያሉትን ደግሞ የጫና አጋጣሚዎችን በብቃት ተከላካይ ክፍሉ እንዲያወጣ ምክንያት ሆኗል። እንግዲህ ስለ መከላከሉና አሁን ስለ intensity ነው የምናወራው። የመከላከሉ መከላከል ስንል ደግሜ ልናገር፣ ከኋላ ያሉት አራት ተከላካዮች ብቻ አይደሉም፣ እነሱ ተከላካዮች ናቸው። የቡድን መከላከል ሲባል ግን በእነሱ ብቻ አይደለም የምትከላከለው፣ በአማካዮቹም እርዳታ እንደ ቡድንም አሁን ከፊት መስመር ጀምሮ ሊሆን ይችላል።
በፊት መስመሮች
Pressing የመከላከል አንዱ ዘዴ ነው። መከላከልን ፈጥኖ ወደ ማጥቃት የምትቀይርበት ፈጣን መላ ነው። High pressing ከሆነ ደግሞ የተጋጣሚ ጎል ጋር በአጭር ርቀት እንድትደርስ የሚያስችልህ የመከላከል ዘዴ ነው። ቶሎ ቀምተህ ቶሎ ማጥቃት ወደ ማጥቃት እንድትገባ የሚያደርግ እና pressing በራሱ መከላከል። Pressing ታዲያ በኋላ ተከላካዮች ብቻ የሚደረግ ነው እንዴ? አይደለም። High pressing ካልክ በፊት አጥቂዎች ነው የሚጀመረው። እንደ ቡድን መከላከል የመከላከል አደረጃጀትና የኋላ ተከላካይ ጉዳይ ልዩነት አላቸው። ተከላካዮችና መከላከል አሁን የማወራው ስለ መከላከሉ ነው፣ ስለ ቡድኑ አጠቃላይ መከላከል ነው። ግን ደግሞ የዚህ የመከላከሉ ሂደት ደግሞ ዋነኛ አጥሮች እነማን ናቸው? ከኋላ ያሉት አራቱ ናቸው። የዛ አካል ናቸው። ሜትላንድ ናይልስ፣ ሶክራቲስ፣ ዴቪድ ሉዊዝና ኮላሲናክን ነው ከኋላ ያሰለፈው አርሰናል ትላንት። ሽኮርዳን ሙስጣፊ የለም። ሰዓድ ኮላሲናክ ገብቷል። ሶክራቲስ ወደ አሰላለፉ ተመልሷል። ባለፈው በጉዳት ምክንያት ሙስጣፊ ገብቶ የአርሰናል ደጋፊዎችን ኪሎ ሲያስቀንስ ነበር አይደል? እሱ ጋር ኳስ በሄደ ቁጥር ክብደት ሲቀንሱ ነበር። ነገር ግን ትላንትና የሶክራቲስና ሉዊዝ የሚተረማመስ እና የግል ስህተቶችን የሚያበዛ ጥምረት ሆኖ አልነበረም ሲጫወት የነበረው። የፕሪሚየር ሊግ አንድ ልማድ አለ። ይኸውልህ ኮከብ ተጫዋች ሲመርጥ ሁለተኛውንም ኮከብ ይመርጣል። ሁለተኛው ኮከብ ይመጣና ከጨዋታው ኮከብ ጋር አብሮ ይቆምና ቃለ ምልልስ ይደረግላቸዋል። ከዛ ሁለተኛው ኮከብ ለአንደኛው ኮከብ ሽልማቱን ይሰጣል፣ የጨዋታ ኮከብ። ትላንትና ሶክራቲስ እና ዴቪድ ሉዊዝ ነበሩ። ዴቪድ ሉዊዝ ተቀባይ፣ ሶክራቲስ ሰጪ ሆኑ። ሉዊዝ የሊጉ የጨዋታው የዕለቱ ኮከብ ተብሎ ሲመረጥ ይሄኛው ሶክራቲስ ነው። ይሄ እኮ እነዚህ ሁለት ተጫዋቾች ጥሩ ነበሩ አበጃችሁ ተብሎ እኮ ነው እንግዲህ እዚህ ቦታ ላይ እዚህ መድረክ ላይ ይሄ ነገር እየተደረገ ያለው። ይሄ ነገር possible ነበር ሊሆን ይችላል ብለን አስበን ነበር ባለፉት ዓመት ባለፉት ወራት አይደለም። እንዲሁ ለደጋፊ አሳቃቂ የሆነ ጥምረት ነው ይሄ ጥምረት የነበረው። እና ዴቪድ ሉዊዝ በፍላጎት ሲጫወት አንተም እንዳልከው ሲያነሳሳ ተስተውሏል። Physically ቡድኑ ለዩናይትድ ፈተና ተዘጋጅቶ ነው የቀረበው። ትላንት የሚታትር አርሰናልን ያየ ነው። ልንገርህ፣ ትላንትና ሜሱት ኦዚል የተሟላ ተጫዋች የሆነው ስለታተረ ነው እንጂ ደጋፊዎች ስለሚወዱት አይደለም። ደጋፊዎች በስሜት ነው። ቅድም አንዱ አድማጫችን እንዳለው በስሜት ነው የምታየውና አንድ ጊዜ የሆነ ተጫዋች አንዴ ከወደድክ ብዙ ትታገሰዋለህ። ብዙ እየደከመም አይ ዛሬስ ልክ አይደለም ትለውና ግን ትወደዋለህ።
ስህተት እየሰራ
ይሄ ደጋፊ ባህሪ ነው። እና አሰልጣኞችና ሚዲያ ግን እንደዛ አይደለም። አሰልጣኞች ለስራው ሲሉ የቡድን ውጤት ማምጣት የሱ መመስገን ነው። ውጤት ካላመጣ ይመነቀራል፣ ከኃላፊነት ይነሳል፣ CV ው ላይ ጥቁር ጠባሳ ያርፋል ማለት ነው። እና ተጫዋቹ ቢጠቅመው ከሆነ ይጠቅመኛል ብሎ ካመነ አትጠራጠር፣ ይጠቀምበታል። አይጠቅመኝም ብሎ ካሰበ ደግሞ ተጠባባቂ ያደርገዋል። ይሄ በዘመድና ባለፈ ታሪክ የምትሰራበት ኢንዱስትሪ አይደለም። ፉክክሩ በጣም ከባድ የሆነ ሁልጊዜ በየዕለቱ ሩጫ ውስጥ ያለ የፉክክር ሩጫ ውስጥ ያለ በዚህ መዘውር ውስጥ የሚንቀሳቀስ ኢንዱስትሪ ነው። እና ትላንትና ሜሱት ኦዚልን 11.53 ኪሎ ሜትር ነው የሸፈነው። በ2 ዓመት ውስጥ ይሄን ያህል በአንድ ጨዋታ ሸፍኖ አያውቅም። 2 ዓመት ሆኖ የኦዚል 11.53 ኪሎ ሜትር ከአጠቃላይ ሜዳ ውስጥ ከነበሩት ሁሉ የላቀው ነው። ይሄ ብቻ አይደለም። 10 ጊዜ ኳስ ቀምቶ ለቡድኑ እንደገና አገልግሎት አውሏል፣ እንዲውል አድርጓል። Possession regain አድርጓል ማለት ነው። በጣም።
ይታትር ነበር። አይንህም ይነግርሃል አይደለ የት ድረስ ይመጣ እንደነበር። ከዛ ደግሞ ክፍት ቦታዎች ሲያገኝ በጣም sprint ያደርጋል፣ ይሮጣል። ይኸውልህ ይሄንን ኦዚልን ነው ምርጡ ኦዚል የት አለ ስንል የነበረው። ከኳስ ጋር ያለው የቴክኒክ ችሎታ ምንም አያከራክረንም፣ ድንቅ ነው። ግን ሊጉ ግን ይሄንን ይፈልጋል። መታተር አለብህ። ተስፋ መቁረጥ የለብህም። ኳስ ተቀማሁ ብለህ መቆም የለብህም። Track back ማለት እግር በእግር ተከታትለህ መቀማት አለብህ። በቃ ህግ ነው፣ ግዴታ ነው። እና እንደዚህ አይነት የሚታትር አርሰናል ነው ትላንትና በ45ቱ ደቂቃ በተለይ ደጋፊውን አፉን ሲያስደምም የነበረው። ይሄ intensity ዘላለም በጣም ቁልፍ የሆነ concept ነው። ሳይንሳዊ ጥናቶች እንደሚያሳዩት ይኸውልህ በከፍተኛ ደረጃ high level እና በዝቅተኛው ደረጃ low level ቡድኖች መካከል ያለው አብይ ልዩነት intensity ነው። ቀጣይ የሆነ ታዲያ የአንድ አጋጣሚ ላይ የምታሳየው አይደለም። በየጨዋታው በጨዋታው ዑደት ውስጥ ራሱ በየ moment ኡ ከረፍት በፊት በኋላ መጀመሪያ 5 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ምን ሳትል ማለት ነው ባስፈለገ ሰዓት ሁሉ intense ሆነ የመጫወት ነገር እጅግ በጣም አስፈላጊ ነው። በከፍተኛና በዝቅተኛ ቡድኖች መካከል ያለው አብይ ልዩነትም ይሄ ነው ይላል ጥናቶች። ቡድኑ የተራዘመ በከፍተኛ ብርታት የመጫወት ብቃት እንዲኖረው ይሄ ያስፈልጋል። በዚህ ነው የምትለካው። የሆነ 10 ደቂቃ 5 ደቂቃ ላይ ብቻ ባሳየው ሳይሆን ቀጣይ የሆነ እና የአርሰናል intensity ከረፍት በፊት ምርጥ ነበር፣ በጣም ድንቅ ነበር። ከረፍት በኋላ ግን ወረደ። አየው አሁን ይሄን ይኸውልህ አሰልጣኙ ማስተካከል ያለበት አንድ አብይ እኛ እንኳን ታዝበነዋል በየጨዋታው ላይ አይደለም እሱ።
አሁን የቼልሲ ጨዋታ ላይ እኮ 30 ደቂቃ ነበር የተመለከትነው የ intensity ማለት ነው።
የታክቲኩ ለውጥ ብዙ ነገርን አሁን 45 ደቂቃ እና ደግሞ የትላንቱ ውበት ነው ተጨምሮበታል።
አሁን 45 ደቂቃ ነው።
ውበት ጨምሮ በጣም ነው የሚያምሩት የነበረው ሲጫወቱ እና ቡድኑ የተራዘመ ይኸውልህ የከፍተኛ ብቃት ጨዋታ ማለት ምንድነው የሚሉት የመስኩ ባለሙያዎች RSA የሚሉት ነገር አለ፣ repeated sprint ability። አሁንም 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 ሲያስፈልግ የማፈትለክ ሩጫ መሮጥ የምትችልበትን አቅም ማለት ነው። እና ያንን ደግሞ ከቡድኑ የጨዋታ ሞዴል ጋር አያይዘህ አሰልጣኝ በሚፈልገው መንገድ ስትጠቀምበት አንተ ጥሩ intense ተጫዋች ነህ ማለት ነው። እንደ ቡድኑን በአጠቃላይ ደግሞ intensity ውን በጣም ታሳድግለታለህ። የዘመኑ የውጤት አንዱ አይነተኛ መሳሪያ ይሄ ነው። እና ምን ማለት ነው? በአጭር recovery ማለት ነው። ይኸውልህ ትላንትና ኮርስ ላይ ስለቆየሁኝ ነው መሰለኝ በዚህ ጉዳይ ላይ አካል ብቃት አጭር recovery አንድ ተጫዋች 90 ደቂቃ ሙሉ ወዲያ ወዲህ እያለ ሲሯሯጥ አይቆይም። ምን ያህል ሩጫዎች፣ ፈጣን ሩጫዎች ምንድነው የማፈትለክ ሩጫዎች ምን ያህል ትሮጣለህ? ትሮጥና እኮ ምን ታደርጋለህ? ታርፋለህ። እዛው ጨዋታው ላይ ትሮጥና ታርፋለህ። ይሄ ጨዋታው ሂደት የዑደቱ ባህሪ ነው። እና በትንሽ recovery በዛ ትንፋሽን ያዝ ስታረግና ስታርፍ፣ ሶምሶማ ስታረግ ወይ ስትራመድ ምን ታረጋለህ? መልሰህ ጉልበትን ትተኳለህ ማለት እንደገና ደግሞ ሲያስፈልግ ትሮጣለህ። በቃ ከኳስ ጋርም ያለ ኳስም። እና ይሄ ቀጣይነት ያለው intensity ቅድም the fast flowing attacking football ያለው አርቴታ በአርሰናል ልትጫወት የምትችለው እንደዚህ አይነቱ አካላዊ ዝግጁነት ሲኖርህ ነው። ለዚህ ነው የኦዚል ትልቁ quality ትላንትና ሆኖ የተገለጸ። እንዲህ እየተጫወተ ከሄደ ልንገርህ አይደለም አርሰናል መቼም ከብሔራዊ ቡድኑ ራሱን አግልሏል። ግን እንዲህ እየተጫወተ ቢቀጥል ለብሔራዊ ቡድንም የሚፈለግ ተጫዋች እንዲመለስ የሚያደርግ በጣም ድንቅ አስተዋጽኦ ነው ሲያበረክት የነበረው። Intensity ስንል ደግሞ ዘላለም ከትኩረት ጋር ይሄዳል፣ concentration ጋር። ትኩረትህንም ጠብቀህ መሆን አለበት። ከፍተኛ ይኸው አንጻራዊ ሆኖ ከፍተኛ የትኩረት ደረጃም ይዘህ ነው ይሄንን የምታከናውነው። በእንደዚህ አይነት ደረጃ እግር ኳስ በጣም እየሮጥክ ይኸው ትኩረትህንም ትጠብቃለህ ማለት ነው። ከፍተኛ ትኩረት የአሰልጣኞችን የጨዋታ ሞዴል ገቢራዊ ለማድረግ ያስችላል። ከፍተኛ ትኩረት ደግሞ ለአእምሮ fresh መሆን አለበት። ሰውነትህ ከደከመ አእምሮህም ይዝላል።
አእምሮ ከዛለ ደግሞ ያንን አርቴታ የሚፈልገውን tactical እንቅስቃሴ ተግባራዊ ለማድረግ አትችልም፣ ማተኮር አትችልም። ምክንያቱም እግር ኳስ ተጫዋች ያለማቋረጥ ማሰብ፣ ማውጠንጠን፣ ውሳኔዎችን ማሳለፍ ስላለበት በጨዋታ መካከል ታስባለህ፣ ሁኔታዎችን ታነባለህ፣ ውሳኔዎችን ታሳልፋለህ። በዚህ በኩል ልሩጥ፣ በዛ በኩል ልሩጥ፣ ይሄን ኳስ አገኘሁኝ፣ ይሄን ኳስ ለማን ልስጥ፣ ብዙ ምርጫዎች እኮ አሉ። ትክክለኛውን ምርጫ ደግሞ አስበህ አእምሮ እኮ በጣም ስራ ላይ ነው። 90 ደቂቃ አካልህ ብቻ አይደለም። እግር ኳስ የአካላዊ ስፖርት ብቻ ነው ብሎ የሚያስብ ሰው እግር ኳስን የሚያውቅ አይደለም። አካላዊ ብቻ አይደለም። እና አእምሮ በጣም አስፈላጊ። ራሱ ሚኬል አርቴታ ይኸውልህ ራሱ የመከላከልን የተማረው ከአርሰናል ነው ሲባል አልሰማህም? መከላከልን የተማረው ወደ አርሰናል ከመጣ በኋላ ነው። በኤቨርተን ሳለ መከላከልን አልተማረም ነበር። ቦታው እዛ አልነበረም። አርሰን ቬንገር በ2012 ላይ አሌክስ ሶንግን ወደ ለባርሴሎና ሲሸጡ ያመጣሉ ተብሎ የታሰበው ማንን ነበረ? ተከላካይ አማካይ፣ ልክ እንደ ሶንግ destroyer የሆነ በተከላካይ ፊት ላይ የሚመጡ ኳሶችን እየተንሸራተተ እየገጨ intercept እያረገ እያጨናገፈ ምን እያለ ተከላካዩን የሚጠብቅ አይነት physical ጥንካሬ ያለው እና ኳስ ነጣቂ፣ የሚጋጭ፣ የሚንሸራተት destroyer የሚባል አማካይ ነበር ሲጠበቅ የነበረው። ቬንገር ግን ማንን አመጡ? በሱ ቦታ ሚኬል አርቴታን አመጡና በዚህ በ deep lying playmaker ቦታ ወደ ኋላ አስጠግተው ከተከላካዩ ፊት በመቆም እዛ ጠለቅ ካለው ሚና እየተነሳ ቡድኑን የሚያንቀሳቅስ፣ ኳስን የሚያሰራጭ የጨዋታ አንቀሳቃሽ playmaker እንዲሆን አደረጉት። ልዩነቱ እዚህ ጋር አሁን በሶንግና በአርቴታ መካከል የጨዋታ ባህሪ ነው። አርቴታ እንደ ሶንግ ጉልበት የለውም። እንደ ሶንግ አይነትም destroyer አይደለም። ግን አርቴታ ከሶንግ ግን የሚበልጠው መሰለ ጨዋታውን ያነባል። በጣም ብልህ ነው። በአእምሮ ይጫወታል። የአእምሮ ጨዋታ ይችላል። የት ጋር ነው በትክክለኛ ቦታ መገኘት ያለበት? ማይክል ካሪክ ዛሬ የማንቸስተር ዩናይትድ ምክትል አሰልጣኝም በዚህ ይደነቅ ነበር። እሱም እዛ ቦታ ነው የሚጫወተው። እሱም deep lying playmaker ግን ተጋጣሚ በየት በኩል እንደሚያጠቃ ይሄ anticipation ኑ ጠብቆ በቦታው የመገኘት ብቃቱ በጣም አስደናቂ ነው። ጨዋታውን እያነበብክ ማለት ነው። ሐሳብህን ከሜዳው ሳታወጣ ሚስቴ ልጄ የለም ይኸውልህ የግል ህይወቴ ምን የለም ደጋፊ ጮኸ ተቃወመ ምናምን አይደለም። ትኩረትን ሰብስበህ ኮስተር ብለህ የምትጫወተው ስራ ነው እግር ኳስ ለእነሱ ስራ፣ ሙያ። እና እዛ ላይ ታዲያ ከተጫዋች ተጫዋች ልዩነት አለ። አንዳንዱ እንደ ሶንግ አይነት ተጫዋች አይጠቅምም አላልኩም፣ ይጠቅማል። ማኬሌሌ ቦታ ያስባለውም ለዚህ ነው። ግን እንደ አርቴታ አይነቶቹ ደግሞ deep lying playmaker ኦች እዛ ቦታ እየተጫወቱ አይንሸራተቱም፣ አይጋጩም። ተክለ ሰውነታቸው እንደነዛኞቹ አይደሉም። ግን በአእምሯቸው ጨዋታውን እያነበቡ የት ጋር ነው መገኘት ያለባቸው፣ ግራ ቀኝ፣ መሃል፣ ወደፊት ወደኋላ በትክክል መገኘት ባለባቸው ቦታዎች እየተገኙ ኳሶችን ያጨናግፋሉ። ኳሶችን intercept ያደርጋሉ። እንደገና ኳሱን መልሰው ደግሞ ለቡድኑ ማጥቃት እንዲሆን ከኋላ የ playmaking ኡን የጨዋታ የመምራቱን የማደራጀቱን ስራ ይሰራል። እና እዛ ከገባ በኋላ ነው ስለ መከላከል ራሱ አርቴታ የተማረው ይባላል በቬንገር ጊዜ። እና አሁን በማንቸስተር ሲቲ አርቴታ በማጥቃት ጨዋታ ላይ ያሉ ተጫዋቾችን ብቻ በማሰልጠን በመምከር ብቻ ሲሰራ አልነበረም፣ ተከላካዮቹ ላይም ሲሰራ ነበር። እና ይሄ ነገር ይሄ አደረጃጀቱን በተመለከተ በአንድ ጊዜ የሚሆን ነገር እንዳልሆነ ሁላችንም እናውቃለን። የግንባታ ጉዳይ ነው። አርሰናል እየተፈተነ የነበረው ሰሞኑን ከአካል ብቃት ጋር በተያያዘ ከረፍት በኋላ ትላንትም ወርዷል። ባለፉት ሁለት ጨዋታዎችም ሲወርድ ነበር። ይሄንን ግን አርቴታ ነው ወይ ሊጠየቅ የሚገባው? ገና ነው። ይሄ ከቅድመ ውድድር ዘመን ዝግጅት ጀምሮ የሚመጣ ጉዳይ ነው። ሌሎች ሌሎችም ነገሮች ሊነሱ ይችላል። ለዚህ ነው ዴቪድ ሉዊስ ትላንትና ቡድኑ 90 ደቂቃ ለመጨረስ physically ዝግጁ እንዳልነበረ ሐቁን ነው የተናገረው ከጨዋታ በኋላ ሐቁን ምንም አልሸፋፈንም። We have to be honest ይል ነበር 10 ጊዜ። እውነት ሐቀኛ መሆን አለብን፣ እውነቱን መናገር አለብን ይል ነበር። በሁለተኛው ግማሽ ሐቀኞች መሆን አለብን አለና ይኸውልህ በሁለተኛው ግማሽ ላይ በአካል ብቃቱ ረገድ ዝግጁ አልነበርንም። ከቼልሲ ጋር እንዲሁ ከረፍት በኋላ ተመሳሳይ ነገር አሳይተናል። ዛሬም ይሄው ተደግሟል። ቡድኑ ብዙ ነገሮችን እየለወጠ ይገኛል። ሁሉን ነገር ከ0 እስከ 10 ድረስ በአንድ ጊዜ መለወጥ አትችልም። በአንድ ጀንበር፣ በአንድ ሳምንት፣ በአንድ ወር ለመለወጥ አይቻልም። ሆኖም ልጆቹ በየዕለቱ የሚጠበቅባቸውን ማድረግ እንዳለባቸው መረዳታቸው ጥሩ ነገር ነው። በእግር ኳስና በሕይወት ሁሉ ትልቅ ነገር ለማግኘት ይህንን ማድረግ ያስፈልጋል አለ። ጥሩ ድህረ ጨዋታ ቃለ ምልልስ ነበረ። ቀጠለ ዴቪድ ሉዊዝ፣ ዛሬ በመጪው ዘመን ደረጃ በደረጃ ትልቅ ነገር ልንሰራ እንደምንችል ያሳየን ይመስለኛል። ለመፋለም ዝግጁ ነበርን። በሁሉም ኃይላችንም ባይሆን እንኳን ዝግጁ ነበርን። ቢሆንም ዝግጁ ነን። ሚኬል ትልቅ አሰልጣኝ ነው። እግር ኳስን ያውቃል። ትልቅ ተጫዋችም ነበረ። ባመጣው ፍልስፍና አምናለሁ። እያንዳንዱን ተጫዋች ያሻሽላል የሚል እምነትም አለኝ። በህይወት ደስተኛ ከሆንክ ውጤትህም የተለየ ሊሆን ይችላል። ደስተኛ ሆነህ ከሰራህና የምትሰራው ሙሉ ለሙሉ የተለየ ነገር ደስተኛ ሆነህ ከሰራህ እና የምትሰራው ሙሉ ለሙሉ የተለየ ነገር ከሆነ ውጤታማ ትሆናለህ። ውድድር ዘመኑን በመጥፎ ሁኔታ መጀመራችን መረዳት አለብን። እውነተኛ መሆንም ይገባናል አለ። ደገመና ይኸውልህ ግን ነገሮች ሁሉ ሊቀየሩ ይችላሉ። ለአንዳንድ ክብሮች መጫወት እንችላለን። ለወደፊቱ ቡድኑን ለማሻሻልም መልፋት ይኖርብናል አለ። አየህ አሁን እዚህ ጋር እውነተኛ እንሁን እያለ ግልጽ እያደረገ የሚናገረው ቡድኑ በ90 ደቂቃ በጣም እንደሚወርድ፣ ሁለተኛው ግማሽ ላይ አካል ብቃቱ ደረጃ ይወርዳል፣ stamina ው ይወርዳል፣ ብርታቱ ምኑ ምኑ ትንፋሽ ይወርዳል። ከወረደ ደግሞ አርቴታ ቅድም ያልኩትን the fast flowing attacking football ለመጫወት ከባድ ነው፣ አይችልም። እና አሁን እንግዲህ ለአርቴታ ይሄንን እያስተካከለ ነበር ከቦርንመዝ ጋር፣ ይሄንን እያስተካከለ ከቼልሲ ጋር። አሁን ትላንትና በሜዳው ይሄንን በተሻለ መልኩ አስተካክሎት መጥቷል። በሁለቱ በተለይ በቼልሲ ጨዋታ ላይ ከረፍት በኋላ ጎሎች ሁሉ ነው የተቆጠሩበት። ለምን ቡድኑ እንዳለ physically ሲወርድ፣ ትኩረቱም ሲወርድ አብሮ ደካማ ጎኖቹ እየጎሉ ሲመጡ፣ የተጫዋቾች ጥረት እንደዚሁ ዝቅ ሲል ጎሎች ሊቆጠሩብህም ግዴታ ውስጥ ትገባለህ። መፍረክረክ ይመጣል ማለት ነው። አሁን ይሄንን መፍረክረክ ትላንትና አስወግዷል። ማንቸስተር ዩናይትዶች ያልጠበቁት ይመስለኛል። ደጋፊው ቢያንስ የዩናይትድ ደጋፊዎች የጠበቁት አይመስልም ይሄንን ነገር። አሁን ታዲያ 90 ደቂቃ ሙሉ እንዲሆን fast flowing attacking football ምንም እንኳን ከባድ ነው። 90 ደቂቃ ሁሉ በአንድ አይነት stamina ደረጃ የትኛውም ቡድን አይሄድም አይደለ? ግን የተሻለ ታደርገዋለህ። የተሻለ የመጀመሪያ 15 ደቂቃና የመጨረሻ 15 ደቂቃ እኩል አይደለም። እዛ ጋር ገና በትኩስ ጉልበት ነው የገባኸው፣ እዚህ ጋር ደግሞ ምን ጉልበትህን አውጥተህ የምትጫወተው አውጥተህ አውጥተህ በተዳከምክበት ሰዓት ላይ ነውና ይሄንን ማስተካከል ይኖርበታል ማለት ነው። ስለዚህ እሱ ራሱ ከተናገረው ከመነሻው ከመጀመሪያው ይሄንን አርሰናል ወደ ተሻለ ደረጃ ሊያደርስ የሚችልበትን ትላንት ፍንጭ አይተናል። የተሻለ intensity አይተናል። የተሻለ የመከላከል አደረጃጀት አይተናል። ነገር ግን intensity ኖሮ የመከላከል አደረጃጀት ከሌለ intensity ው እንደ ጠንካራ ጎን ሊወሰድልህ ይችላል። ግን ጎሎች ይቆጠሩ ወይ ትሸነፋለህ፣ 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 ነጥብ ትጥላለህ፣ ያሰናብቷል። እና ሁሉ ነገር አንዱ አንዱ በጋራ የተደራጀ ምንድነው ሁሉም የመጣልህ መሆን አለብህ። ሁሉም በቡድን ውስጥ ይህን ሁሉ አካተህ ማሳየት አለብህ። ይሄ ታዲያ ምን የሂደት ውጤት ነው። ትላንትና ታዲያ ሚካኤል አርቴታ አንድ ትልቅ እርምጃ ወደፊት ተራምዷል። ከረፍት በፊት ልንገርህ፣ አርሰናል 7 የጎል ሙከራ፣ ማንቸስተር ዩናይትድ 2 ነበር ያደረጉት። ከረፍት በኋላ እስከ 65ኛው ደቂቃ እንኳን 20 የመጀመሪያው 20 ደቂቃ ማለት ነው ከረፍት እንደተመለሱ ያለውን ብናየው አርሰናል አንድ ሙከራ አላደረገም፣ ማንቸስተር ዩናይትድ ደግሞ 4 አደረገ። እስከ 65ኛው ደቂቃ ላይ ስትደምረው 7-6 ነበሩ የጎል ሙከራ 7-6። ነገር ግን ከስድስቱ ከዩናይትድ ስድስቱ ሙከራዎች አራቱ የተመዘገቡት ከረፍት በኋላ ነው። እስከ 65ኛው ደቂቃ ድረስ ከ45 እስከ 65 ባለው አርሰናል አንድም ሙከራ አላደረገም። ጥረት ሁሉ የዩናይትድ ሆኖ ነበር። አየው እንዲህ ግራፉ እንዴት እንደሚወርድ። ለዚህ ነው ቅድም እኮ አንድ አድማጫችን እኮ መጀመሪያ እንዲህ አይነት ቡድን ሊሆን እንደሚችል ገምቼ ነበር፣ አየሁኝ፣ ተደሰትኩና አለ። እረፍት ላይ ግን ተጨነቀኝ አለ። ምክንያቱም ከእረፍት በኋላ የቡድን ደግሞ ይወርዳል፣ እንደገና አሳልፈን እንሰጥ ይሆን ውጤታማነቱን ብያለሁ። ትክክለኛ እይታ ይመስለኛል። አሁን በሶስቱ ጨዋታዎች ላይ ይሄንን ቡድን በዚህ መልኩ ነው ማየት ያለብን። ትላንት ምልክቶች ታይተዋል። በእነዚህ ላይ ደግሞ ተንተርሶ ወደ ቀጣይ እሱ ያለውን ሐሳብ ወደ መተግበሩ ሊሄድ ይችላል።
አድማጮቻችን ብስራት ስፖርት ነው በቀጥታ በብስራት ኤፍኤም 101.1 እየተከታተላችሁ ትገኛላችሁ። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ቦታ ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሉታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ሲጠጡ እርካታን የሚያገኙ በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣው ሁሉ የተስማማ። ወጋገን ባንክ ያዘጋጀው 2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ብቻ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን ጠብቆታል ይሎታል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና ሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው የሚገኘው። ከጥሬ አቅርቦት ጋር የገበያ ትስስርን ፈጥረዋል። እንዲሁም ሰርተፊኬት ሁሉ ይሰጡታል። በ40 ሺህ ብር መነሻ ካፒታል በሻማ ስራ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛልና። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርበዋል። አዲስ እይታዎች ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ቢመጡ በርካታ የቢዝነስ አማራጮችን ይነግሯቸዋል። ለተጨማሪ መረጃ ደግሞ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጎግል ፕሌይና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለሎ።
ራይድ ትራንስፖርት። እፎይታ የገበያ ማዕከል የገና በዓልን ምክንያት በማድረግ ልዩ የበዓል ቅናሽ ማድረጉን ይገልጻል። ለአጣና ተራ ወይም ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል ለትራንስፖርት ምቹ ነው። ሰፊ የመኪና ማቆሚያ ስፍራ ስላለው ያለ ሀሳብ መገበያየት ነው። 5 ሊፍቶች የተገጠመለት እፎይታ የገበያ ማዕከል በሁሉ ነገር የተሟላ ነው። ሰፊ የሰርግና የስብሰባ አዳራሽ አካቷል። ለሁሉም ነገር ይመቻል። ለቢሮና ለሱቅ የሚሆኑ የሚከራዩ ቦታዎች አሉን። መጥተው ያናግሩን። 0118 29 0991 ወይም 92 አሊያም 94 ወይም 95 ላይ ይደውሉ። እፎይታ የገበያ ማዕከል። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን የሚያኮራ። በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህ መኝታ ክፍሎች ጋር ይጠብቃቸዋል። ለልጆች ደግሞ ሁሌም እሁድ ጧት ጧት በአዳዲስ ፕሮግራም ኢትዮጲስ አለች። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላስተው የሀገራችን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ባለጊዜ 2፣ በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ድረስ ካለሽ አለው ፊልሞች በተከታታይ ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። እነሆ ሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በድምቀት እየተካሄደ ነው። በርካቶች እየጎበኙ ሽልማትም እያገኙ ነው። ታዲያ እስከ ገና ዋዜማ ያሻውትን በቅናሽ ዋጋ ይሸምቱ። በታዋቂና ተወዳጅ ድምፃውያን አርቲስቶችና ባንዶች ይድመቁ። ሕፃናት በታነጸላቸው ሙያ ይቦርቃሉ። በየዕለቱ በመግቢያ ትኬቱ በአጓጊ ሽልማቶች ይንበሸበሻሉ። በመጨረሻም እድሉ በሚያስገኝለት ዕጣ የቤት አውቶሞቢል ባለቤት ይሆናሉ። ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። መዝናናቱ መሸመቱ ተጀምሯል። ታዲያ ሊጠናቀቅ ነውና ይምጡ፣ የሚፈልጉትን ዕቃዎች ይመልከቱ። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ። አዘጋጅ ኮሜርሻል ኖሚኒስ ከሲሳይ አድርሴ ፕሮሞሽን ጋር በመተባበር ነው። አጋሮቻችንን ከልብ እናመሰግናለን። መልእክቶቻችሁን እንመልከት እስኪ።
አስቹ አኩላኒ ይላል የፌስቡክ ስሙ አድማጫችን። እርሟን ብታፈላ ጀበና ሙሉ አተላሉ። መንሱር፣ እስኪ ከዚህ በኋላ ያሉትን ተከታታይ ሁለት ጨዋታዎች እንኳን እንያቸው። ብዙ አይነት ህመም ያለበት ህመምተኛ ጠያቂው አሁን እንዴት ነው ሲለው፣ ተሻለ ሆይ ሲለው ራስ ምታቱ ትንሽ ጋብ ብሎልኛል፣ ቁርጥማቱ፣ ማቅለሽለሹ፣ ደም ብዛቱ፣ ስኳሩ አሁንም ለውጥ የለውም እንደሚለው ሁሉ ነው አርሰናል ይላል። አሁን ያ የዩናይትድ ደጋፊ ብቅ አለ ማለት ነው።
አይ ዩናይትድ አይደለም፣ አኪላኒ ካለ የሊቨርፑል ደጋፊ።
የድሮ አኪላኒ ምን ሰራው? እሺ ግርማይ ሙሉ እሱ እንግዲህ የዩናይትድ ደጋፊ ነው። እንኳን ደስ አላችሁ አርሰናሎች አለ። ምሽቱን ጥሩ ነበራችሁ፣ በፍላጎት በመጫወት የተሻላችሁ ነበራችሁ። ከአርቴታ ብዙ መጠበቅ ጤነኛነት ነው። ኦሌ ግን አለ ስለ ሶልሻየር ሲያወራ፣ ኦሌ ግን ምን እንደሚሰራም አላወቀም። ሁለት ጊዜ ካሸነፈ ቀጣዩን መሸነፍ ግዴታ አስመሰለው እኮ። አርቴታ መስራት ይችላል፣ ስብስቡ ግን በጣም የወረደ ነው ይላል። የአርሰናል ኮከቦች ምሽቱን አደመቁልን ይላል ዘሀበሽ ኪንጎ የሚል የፌስቡክ መለያ ያለው። መብራት ኃይል መብራትን እያጠፋ ወገመብን በአራዳ ቋንቋ ነው የተጻፈው። የማንቸስተር ዩናይትድ ደጋፊ ነው እንዴ ይሄንን ያደረገው ይላል። እንግዲህ ትላንትና ይሄን ጨዋታ እያየ መብራት ጠፍቶበታል ማለት ነው። ሰላም የማታው ሽንፈት እንዳሳመመኝ ነው ይላል ከማል ኮፊ ማን ዩናይትድ ደግሞ። እንዴት አንድ አሰልጣኝ አማራጭ የጨዋታ ታክቲክ አይኖረውም? 19 ምንም ክለቦች በተመሳሳይ የጨዋታ ስልት እንዴት ይገጥማል? መንሱር ኦሌ ግን የእውነት አሰልጣኝ ነው? ያው አርቴታ ከኦሌ የተሻለ አቅም እንዳለው አየን እኮ አለ። የእውነትም አሰልጣኝ ነው። ናው ስትሸነፍ እንደ የደጋፊ ባህሪ ነው። ቅሬታዎች አዎ።
ታሰማል።
በቅድሚያ እንኳን ደስ አላችሁ እላለሁ ለአርሰናል ደጋፊዎች ይለናል ደግሞ አቤል ወዳጆ። የአርቴታ አርሰናል ድንቅ ነበር። በተለይ በሁለቱ ክንፎች በኦባና በፔፔ በኩል ሲያጠቁ እጅግ ያምሩ ነበር። የኔው ማንቼ ግን ሱቅ ተልኮ ሳንቲሙ የጠፋበት ሕፃን ልጅ ይመስል ነበር። ዝም ብሎ 90 ደቂቃውን እስኪያልቅ ድረስ እየባከነ አይተነዋል። ደሞ ከዛ ስሙን አልጠራውም ከዛ አሰልጣኝ ምን ይጠበቃል ብሏል አቤል ከ41 ኢየሱስ። ማን ነው? ኦሌ ጋነር ሶልሻየር መሆኑ ነው። እንግዲህ ውጤት ሲመጣ ኦሌ ኦሌ፣ ውጤት ሲጠፋ ደግሞ ኦሌ out። ግን አሁን የመዋዠቁ ነገር ስትመለከት በዩናይትድ የራሱ የክለቡ ባለስልጣናት እንኳን የሚያሳስባቸው ይመስለኛል። አሁን እርግጠኛ መሆን አትችልም፣ ቀጣይ የሆነ ውጤት ይገኛል ወይ? ትልልቆቹን ብቻ ማሸነፍ በቂ አይደለም። አርሰናል ለመጀመሪያ ጊዜ ነው አይደል ከረጅም ጊዜ በኋላ እንግዲህ ከ top 6 ቡድኖች ጋር በእንደዚህ አይነት የበላይነት ማሸነፍ የቻለው።
ከ16።
ይሄንን ጨዋታ አላሸነፈም እንጂ እንግዲህ top 6 አሁንም በደረጃው 10ኛ አካባቢ ቢሆንም top 6 በሚለው ስያሜ ውስጥ ነው አርሰናል የሚገባው እና ዩናይትድ እንኳን ለእነርሱ ጥሩ ነበር። ትላንትና ግን ሙሉ ለሙሉ ነው እጅ የሰጠው። ይሄ ነገር ከፍ ዝቅ የማለቱ ጉዳይ ከአንድ ዓመት በኋላም መቀጠሉ ለዩናይትድ ባለስልጣናት አስደሳች አይመስለኝም።
አድማጮቻችን እረፍት ወስደን ደግሞ ተመልሰን እንመጣለን። ብስራት ስፖርትን እየተከታተላችሁ ስለሆነ እጅግ በጣም ከልብ እናመሰግናለን።
አዲስ romantic comedy ቲያትር በኢትዮጵያ ብሔራዊ ቲያትር አንድ ለአንድ የሕይወትን ድብቅ ምስጢር ይመለከቱበታል። በሳቅ እያዋዛ አስደሳች ስሜትን እየዘራ ልቦ በፈገግታ ተሞልቶ ወደ ቤቶ እንዲመለሱ እድል ይሰጥዎታል። ድርሰት ዩጂን ኦኔል፣ አዛማጅ ትርጉም መኮንን ዘገየ፣ ዝግጅት ሳሙኤል ተስፋዬ፣ ተዋንያን ታፈራው መብራቱ፣ ሳሙኤል ተስፋዬ፣ ሄኖክ ተስፋ ሚካኤል። ዘወትር ሐሙስ ከ11 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በሥራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 2998 98 ይደውሉ። ሶበላን የገበያ ማዕከል።
ያልጎበኘው የለም ያልተዝናናበት የባህል አዳራሽ ምግብ ቤት ቶቶት ትክክለኛውን የእንግዳ አቀባበል የሚያገኙበት፣ በኢትዮጵያዊ አክብሮት የሚስተናገዱበት ቶቶት የባህል ምግብ አዳራሽ። እኔ ነኝ ያለ ክትፎ በጾም ወቅት ሙሉ በሙሉ በጾም ብፌ የሚስተናገዱበት፣ በልዩ ሁኔታ የሚዘጋጅ ንጹሕ የማር ጠጅ፣ ባህላዊና የውጭ መጠጦች። ቶቶት በጎጆ አዳራሾች የደመቀ የቤተሰቦ መዝናኛ፣ ሳምንቱን ሙሉ አስደሳች የባህል ሙዚቃ ድግስ ከመሳጭ ትርኢት ጋር በታዋቂና ወጣት ድምፃውያን በሙሉ ባንድ የሚቀርብበት። ይምጡ፣ ቤታችን ቤትዎ ነው። አድራሻችን ገርጂ ከአንበሳ ጋራዥ ፊት ለፊት፣ ስልክ 0116 460718 አለያም 0930 012250። ቶቶት።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍክት በማልታ ፍክት በማልታ ግጥም ለእርካታ ፍትት ክትድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።
አስበንና ተጠንቅቀን ከገዛናቸው የቤት ዕቃዎች ውስጥ በጣም የወደድነውና አንደኛው ነው።
ሚዲያ ፍሪጅ።
በፍሪጅ ውስጥ የምናኖረው ምግብ፣ አትክልትና ፍራፍሬ እንደነበሩ ተፈጥሯዊ ጣዕማቸውን እንደጠበቁ ለረጅም ሰዓታት ይቆያሉ።
የፍሪጁ ጠረን ራሱ ድንቅ ነው። በረዶ ሳይጋግር ንጽህናውን ጠብቆ ሁሌም እንዳማረበት ነው።
ሚዲያ ፍሪጅ እጅግ ዘመናዊ ነው።
ፍሪጅ ውስጥ የምናስቀምጣቸው ሁሉ የራሳቸው ቦታ ተዘጋጅቶላቸዋል። ከውጭ የአየር ሁኔታ ጋር ራሱን ያስተካክላል። ዲጂታል መቆጣጠሪያ ተገጥሞለታል።
የኃይል መዋዠቅን የሚቆጣጠር አንዱም ነገር ያለ ምክንያት በፍሪጅ ውስጥ አልተገጠመም።
ሚዲያ deep freezer ለቤት፣ ለሆቴል፣ ለድርጅቶች ተመራጭ።
ሚዲያ የውሃ ማጣሪያ ያጣራል፣ ያቀዘቅዛል፣ ያሞቃል፣ በመደበኛ የቅዝቃዜ መጠን ያቀርባል። አነስተኛ ፍሪጅም አለው።
ምርጫችሁን አስተካክሉ። ሚዲያ ፍሪጅ ከአስተማማኝ ዋስትና ጋር በሁሉም የቤትና የኤሌክትሮኒክስ ዕቃ መሸጫ መደብሮች ውስጥ ይገኛል።
ስልክ 0966 01 01 01።
ሚዲያ ፍሪጅ።
በርካታ ድርጅቶች በተለይ ሱፐርማርኬቶች፣ ካፌዎች፣ ሬስቶራንቶችና ሌሎችም የቢዝነስ ተቋማት ሽያጫቸውን፣ stock ና ፋይናንሳቸውን በቀላሉ አዘምነውበታል። ይሄ አጋር ማን ነው ቢሉ ከቶሄ ቴክኖሎጂስ የቀረበው ቶሄ ሶፍትዌር ነው። ቶሄ ሶፍትዌር በ ERP system የተዋቀረና በገቢዎች ባለስልጣን እውቅና ያለው በውስጡ POS ን የያዘ ሲሆን ከፒችትሪ ጋር በቀላሉ ይናበባል። ቶሄ ሶፍትዌር በተጨማሪ የቶሄ ቴክኖሎጂስ እህት ኩባንያ ጌትነት ትሬዲንግ ለሁሉም የቢዝነስ ተቋማት ከኮምፒውተር ጋርና ያለ ኮምፒውተር የሚሰሩ የሽያጭ መመዝገቢያ መሳሪያዎችን cash register ማቅረቡን ቀጥሏል። ማሽኖቻችን backup ባትሪ የተገጠመላቸው፣ ዓመታዊ ምርመራ ሲደርስ የሚያሳውቁ፣ Z report በራሳቸው የሚያወጡና ተንቀሳቃሽ መሆን የሚችሉ ናቸው። ለተጨማሪ መረጃ በ0974 74 74 74 ይደውሉ። ቦሌ መድኃኔዓለም አቢሲኒያ ሕንጻ፣ ኤሊያና ሞል፣ በወላይታ ሶዶና በአርባ ምንጭ ያገኙናል። ቶሄ ቴክኖሎጂስ።
አድማጮቻችን ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። መንሱር አብዱልቀኒና እኔም ዘላለም ሙላቱ እዚህ ብስራት ስፖርት ስቱዲዮ እንገኛለን። ያው ማንቸስተር ዩናይትድ እና ትላንትና በኤምሬትስ አርሰናል ያደረጉትን ጨዋታ ቀደም ሲል በጥልቀት ተመልክተናል። ቀደም ሲል ግን እንዳነሳነው ምናልባት ማንቸስተር ዩናይትድ አሁን ለትላልቅ ክለቦች እጁን አይሰጥምና ትልልቆቹን እያሸነፈ አቻም ቢሆን ነጥብ ያስጥላቸዋል። ግን በትንንሽ ክለቦች ደግሞ ውጤት ሲያጣ ወይም ደግሞ 3 ነጥብ ሲወሰድበት እናያለን በትንሽ ክለቦች። ትላንትና ምናልባት እሱም አርሰናል እንደ ትንሽ ክለብ ተወስዶት ይሆን ምናልባት።
አይ እንግዲህ አሁን ከወራጅ ቀጠናው 6 ነጥብ ርቀት ላይ የነበረው አሁን 3 ነጥብ አግኝቶ ተስፈንጥሮ ወደ ላይ ደግሞ መጥቷል፣ 10ኛ መጥቷል።
ወደ 10ኛ መጥቷል። አዎ
ምን ምልህ እውነት እኮ እውነትነት አለው። አሁን አርሰናል ስሙ ነው የተረፈው። ይሄ top 4 top 6 የሚባል ነገር ዘንድሮ የሰንጠረዡ አጋማሽ ቡድን ነው። እንዲህም ተውተርትሮም አሁን 10ኛ ደረጃ ላይ ነው ያለው እና እንደ ቡድን ካየው እንደ ቡድን ውጤታማነቱ ከፍ ያለ ደረጃ የምትሰጠው አይደለም። አሁን ገና ነው። ይሄንን እስቲ እንየው በደንብ። ይልቅስ ተስፋ አለው በሚለው እንስማማ። ተስፋ አለው። በቀጣይ ጨዋታዎች ላይ ደግሞ በደንብ እንመልከተውና ከዛ በኋላ እንፈርዳለን። በተለይ በተለይ ደግሞ fullback ኦቹ ከተመለሱለት ዘላለም ተፈጥሯዊ fullback ኦቹ አሁን እንግዲህ ማን ኮላሲናክና ሜትላንድ ናይልስ ናቸው።
እንደነ ቤለሪን
እነዚህ ቦታው የሚመቻቸው ተጫዋቾች አይደሉም። ሄክቶር ቤሌሪን እና ኬራን ቲርኒ ሁለቱ ተመልሰው ወደ fitness ተመልሰው ከአርቴታ ጋር አብረው የተወሰኑ ጨዋታዎችን ማድረግ ከቻሉ ጉዳት ከሌለ ዘላለም እመነኝ ያን ጊዜ አርሰናል የተሻለ ከዚህም ከትላንትና ማታውም የተሻለ ነገር ያሳየናል። እስቲ አስበው ሄክቶር ቤሌሪንን በሜትላንድ ናይልስ ብትተካው እና ቤሌሪን የነበረውን ብቃት ቢመለስለት አሁን ቢሆን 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 እያልኩኝ ነው አይደል? ምክንያት አለኝ። ሄክቶር ቤሌሪን በአንድ ወቅት 2016 ላይ አርቴታ የአባቴ ያህል ነው ሲል ነበር። ሁለቱም ከላማሲያ ነው የተገኙት፣ ሁለቱም ስፔናውያን ናቸው። እና አርቴታ ደግሞ በዛ ቡድን ውስጥ senior ተጫዋች ነበረ እና ለቤሌሪንን ይመክረው ነበር። ምክሩ ደግሞ የግል ጉዳይ ብቻ አይደለም፣ ሜዳ ላይ ምን ማድረግ እንዳለብኝ ሁሉ ይመክረኝ። ብዙ ጊዜ በአንድ ለአንድ ስልጠና በጣም ይደነቃል አርቴታ እና ተከላካዮችንም ጭምር ማለት ነው። በማንቸስተር ሲቲም በጣም ያገነነው ይሄ ነው። ለብቻ ልምምዶች ይሰጣሉ። ለብቻ ለብቻ ይገራሃል፣ ለብቻ በምክር ያሳድግሃል። እና ቤሌሪን አሁን አርቴታን ማግኘቱ በጣም ትልቅ ነገር ነው። ከበፊቱ ግንኙነታቸው አንጻር ይጠቅመኛል እያለ ሲናገርለት ከነበረው ሁኔታ እና ተፈጥሯዊ የቀኝ መስመር ተከላካይ ይሄ fullback ደግሞ በአርቴታ የጨዋታ አስተሳሰብ ውስጥ ያላቸው ቦታ ከፍ ያለ እንደሆነ ራሱ ሲቲ እያለ ሲናገር ነበር። ምን አለ መሰለህ፣ አንድ ጊዜ ሁለገብነት ወሳኝ ነው አለ። ይሄ versatile ስትሆን ትናንትና አንድ ጁስ መፍጫ ነገር ስታስተዋውቅ ነበር አይደል? ሁሉንም አይነት ነገር የሚፈጭና ይሄ versatility ነው። ሁለገብ የሆኑ ነገሮች አሁን ይፈለጋሉ። አንድ ዕቃ ነው ግን ብዙ ነገር ይሰራል። አንድ ተጫዋች ሆኖ ብዙ ቦታ መጫወት የሚችል ሁለገብነት ማለት ነው። ሁለገብነት ወሳኝ ነው። የተለያዩ አማራጮችን ይሰጥሃል። አራት የኳስ ቁጥጥሩን የሚያጠናክሩልን አራት የመስመር ተከላካዮች በስብስብ ውስጥ መያዝ ብቻ በቂ አይደለም አለ። ይኸውልህ አራት fullback ኦች ስላሉ ብቻ የተሟላ ነህ ማለት አይደለም። በዛ ቦታ ላይ የተጫዋቾቹ ባህሪ መለያየት አለበት። Fullback fullback ተብሎ ግን አይነቱ እና በማንቸስተር ሲቲ በተጋጣሚ ላይ የኳስ ቁጥጥር ድርሻ የበላይነት አብዝተን የምንይዝባቸው ጊዜያት ብዙ ናቸው። ያን ጊዜ እንደው ምንድን ነው ያለው ቃል በቃል በእንግሊዘኛ explosive anarchic የሆኑ የመስመር ተከላካዮች የፊቱን መስመር ጠርምሰው ለማለፍ የሚያስችሉ ሩጫዎችን ይሮጡልሃል። የተለያየ አይነት ተሰጥኦ ያላቸውና የተለያዩ መፍትሄዎችን የሚሰጡን ተጫዋቾች በስብስብ ውስጥ መያዝ በጣም አስፈላጊ ነው የሚሆነው ብሏል። እና እንደዚህ አይነት ተፈጥሯዊ fullback ኦች ለጨዋታው አስተሳሰብ ያላቸው ቦታ ከፍ ያለ ነው። እነርሱን ገርቶ ጊዜ ይፈልጋል የምንለውም ለሱ እነሱ ወደ ጤና ተመልሰው እነሱ ተገርተው ከጨዋታው ሐሳብ ጋር በሚዋሃዱበት ጊዜ ቅድም እንዳለው እንትና ማን ነው ቤሌሪን explosive ተጫዋች ነው። ምንድነው ጥሩ አማርኛ ለማግኘት በዚህ እና አንተ ኳሱን ይዘህ በተጋጣሚ ግማሽ ሜዳ ላይ በቁጥር እየበዛህ ተቆጣጥረህ ስትጫወት ተጋጣሚ ደግሞ ዝግት ሲያደርግብህ መንገዱን ሁሉ በሁለት አጥር በድንገት አፈትልከው የሚሮጡ እና ሾልከው የሚገቡ fullback ኦች ያስፈልጋሉ። እነዚህ ናቸው ያንን አጥር ጠርምሰው ማለፍ የሚችሉ ወሳኝነት ያላቸው በሚና ወሳኝነት ያላቸው ሁለገብ ባህሪ የተላበሱ fullback ኦች ያስፈልጋሉ እና ለሱ አጨዋወት በጣም አስፈላጊ ናቸው። አሁን ባሉት ግን እንዴት ነው የምትጫወተው? አትችልም። ይልቅ ትላንትና pressing ኣቸውም ጥሩ ነበር ከረፍት በፊት። ማንቸስተር ዩናይትድ በዚህ ሙሉ ለሙሉ ተበለጠ። አማካይ ክፍል ላይ እንደኔ እይታ የፍሬድ እና የማቲች ጥምረት ጥሩ አለ። በተለይ ማቲች ጋር ፍሬድ እንኳን ባለፉት ጨዋታዎች ከማክቶሚና ጋር ሲጣመር ነው የሚያምረው። ፖግባ እንደሆነ ተረስቷል። ፖግባ አቶ እንጃ ፖግባ አሁን በቀጣይ ጨዋታዎችም እስቲ ቆይ እናየዋለን። እሱን እንኳን እንቶ ሊንጋርድ እስቲ ከፊት መስመር ላይ ያሉትን የዩናይትድ ተጫዋቾች ራሽፎርድ በግራ፣ ማርሲያል በፊት፣ ዴቪድ ጄምስ በቀኝ፣ ሊንጋርድ በ10 ቁጥር አይደል በ4-2-3-1 የተሰለፉት እነዚህ ተጫዋቾች ሁሉ ትላንትና ብቃታቸው ጥሩ አልነበረም። ለምን? የአርሰናል እንደ ቡድን የመከላከል አቅሙና ኳሱን ተቆጣጥሮ የመቆየት ነገሩ በተለይ ከግማሽ ሰዓት በፊት በጣም ድንቅ ነበር እና እነዚህ ተጫዋቾች ደግሞ አሁን በምለው ቦታ ላይ የሚጫወቱ ናቸው። አሁን በምለው የተከላካይና አማካይ በጥምረት እነ ዣካ፣ ቶሬራ አራቱን ተከላካዮች አጠናክረው በቆሙበት በደንብ organized በሆነ ሁኔታ በሚከላከሉበት ቦታ ላይ የሚጫወቱ ተጫዋቾች ናቸውና ምንም ማድረግ አልቻሉም። ትላንት የስልት ለውጥ ይፈልግ ነበር። አድማጫችንም ቅድም እንዳለው አሌክስ ቲ የተባለ አድማጫችን ምን አለ? የኦሌ ታክቲክን ለመረዳት አሰልጣኝ መሆን አይጠበቅብህም። ዩናይትድ በቀላሉ ተገማች ቡድን ነው። Team ኣችን አለ ዩናይትድን ማለት ነው። ቡድናችን በተጫዋቾች mood ላይ የተመሰረተ ነው የሚመስለው እንጂ የኦሌን ብቃት ማየት እየከበደኝ ነው። ተጫዋቾቹ ጥሩ mood ላይ ሲሆኑ ያሸንፋሉ፣ ደከም ካሉ ደግሞ ይሸነፋሉ ወይም አቻ ይወጣሉ። አሰልጣኙ ነገሮችን ቶሎ ሲቀይር አይታይም። አሰልጣኝ የቀየሩ ቡድኖች ሁሉ እኛ ላይ ነው በቃ አዲሱን አሰልጣኛቸውን የሚገመግሙት ብሎ ጠይቋል። እና እሱ ዩናይትድ ላይ በደንብ አግንኖ አውጥቷል ጥንካሬውን ትላንትና። ለዚህም ነው አድማጫችን እንደዚህ ያለው፣ አሰልጣኝ ቀይረው ሲመጡ ሁሉ የሚሞከረው በእኛ ላይ ነው ባይ ነው።
በሶልሻየር
እና ዘላለም ምልልህ ነው የዩናይትድ ይሄ ሁኔታ ትላንትና ኒኮላ ፔፔና ኦባሚያንግ በተለይ ፔፔ ኒኮላ ፔፔ የመጫወቻ ክፍት ቦታ አግኝቶ ነበር፣ ሲያገኝ ነበር። ቡድኑ በተደጋጋሚ ጫና ውስጥ ሲገባ ዩናይትድ ቀዳዳዎች ይከፍታል። የጫና ጥቅሙ ይሄ ነው። በአግባቡ ከተጠቀምክበት ይኸውልህ ጫና እያሳደርክ ስትጫወት በተጋጣሚ ግማሽ ሜዳ ላይ ኳሱን ይዘህ ወዲያ ወዲህ እያደረክ በዓላማ ስትጫወት ተጋጣሚ ቆሞ አይጠብቅህም። አንድ ቦታ የጆተኒ አሻንጉሊት አይደለም። ወዲያ ወዲህ ወዲያ ወዲህ ይላል አይደል? ኳሱን ፍለጋ ተጫዋቾቹ ይንቀሳቀሳሉ። ያን ጊዜ ምን ይፈጠራል? Space የመክፈት የምትከፍትባቸው እንቅስቃሴዎች አሉ፣ ትከፍታለህ። እና እንዲህ አይነት ክፍት ቦታዎች ለኦዚልም እንዲህ አይነት ክፍት ቦታዎች ለኒኮላ ፔፔም ሲፈጠሩ ነበር። በ61ዱ ደቂቃ እኮ ጎል ማስቆጠሩ ብቻ አይደለም፣ ያቀበላቸው ኳሶች ሁሉ አንዱም አልተበላሸም። አንዱ 100% ስኬት ይዞ ነው የወጣው። በዚሁ አልፏል። እንግዲህ የትላንትናው የኤምሬትስ ጨዋታ አርሰናልና ማንቸስተር ዩናይትድ በቀድሞ ጊዜ የነበረው አይነት ፉክክር ባይሆንም እንኳን ትላንትና ቢያንስ ለገለልተኛ ተመልካቾች ሁሉ ዘና የሚያደርግ ጨዋታ በአርሰናል በኩል ታይቶበታል።
አዎ፣ ከኳስ ጋርም ከኳስ ውጭም በጣም የተሻሉ ነበር የመጀመሪያው አጋማሽ። በተለይ
እንዳለፈው እንደመጀመሪያው ጨዋታ አሰልቺ አልነበረም። ታስታውሳለህ? እጅግ በጣም አሰልቺ ጨዋታ ነበር የመጀመሪያው።
አድማጮቻችን፣ የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጠናቋል። አጋሮቻችን ወጋገን ባንክ፣ የብልጽግናው አጋር ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለጥያቄው 8294 አለሎ። ሰላም የገና ባዛርና ፌስቲቫል በኤግዚቢሽን ማዕከል እየተካሄደ ነው። በርካቶች እየጎበኙት ይገኛሉ። እምቢልታ ሆቴልና እምቢልታ ሲኒማ እንዲሁም አዲስ እይታ እይታ ሻማን አቅርቦላችኋል። በ0978 21 21 21 ላይ ታገኙታላችሁ። ሌላው እፎይታ የገበያ ማዕከል ነው። በአጣና ተራ ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል ነው። አጋሮቻችን እጅግ በጣም ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ አርብ ነው 3:30 በሌሎች ጉዳዮች በስፋት በጥልቀት የምንመለከታቸውን ጉዳዮች ይዘን እንመጣለን። አዲስ 1879 አጋፋሪዎቹ ቀጣይ አየር ሰዓቱን ይረከባሉ። ቀሪ ውሏችሁ የሰላም ይሁን። መልካም ቀን። ቻው።